እኛ መንግሥተ ሰማያትን ተስፋ እናደርጋለን ባልን ጊዜ ማንን እያልን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስን ተስፋ እናደርጋለን ማለት ነው። ስለዚህ ለእኛ መንግሥተ ሰማያታችን ክርስቶስ ነው። ሀገር አይደለም የምንጠብቀው፣ እሱን ነው የምንጠብቀው። ሀገር የለም ማለት ግን አይደለም። ፍጡር የሚኖርበት እሱ ያወቀው ቦታ ያዘጋጀው የብርሃን ከተማ አለ። ደግሜ እላችኋለሁ በክርስቶስ ደስ ይበላችሁ ብሎ ተናገረ። አንድ ሰው ተስፋ አለው ሲባል ምን ማለት ነው? ሁሉን በሚችል በእግዚአብሔር እጅ ውስጥ እንዳሉ ማመን ማለት ነው። እግዚአብሔር አባቶች ጋር ብቻ ሳይሆን ከእኛም ጋር እንዳለ ማመን ነው። የበደል መጨረሻ እግዚአብሔር ከኔ ጋር የለም ማለት ነው። በእግዚአብሔር ከሆነ የማይቻሉ ነገሮች ሁሉ ይቻላሉ ነው። ተስፋ ማለት እሱ ነው። እግዚአብሔር የምናነክስበት ነገርም ካመጣ እዚያው ውስጥ ደግሞ ምን ይሰጠናል? በረከትን። ታዲያ ግን የሚያነክስ እግር ያለውን የያዕቆብን ያህል ተጉዞ አሰበው የደረሳለን?
ተከብቶ ሀገር እንተ ተሃንጸት መልዕልተ ደብር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ይትባረክ እግዚአብሔር አምላከ አበዊነ ቅዱሳን ዘሰብሐ ምሕረቶ ላዕሌነ። ምሕረቱን ቸርነቱን ይቅርታውን በእኛ ላይ ያጸናልን የአባቶቻችን አምላክ ቅዱስ እግዚአብሔር በልባችን አስበን በአንደበታችን ተናግረን ስለማንፈጽመው የቸርነት ስራው ሁሉ ስሙ የተመሰገነ ይሁን። የእናታችን የቅድስት ድንግል ማርያም፣ የቅዱስ መስቀሉ፣ የቅዱሳን መላእክት፣ የቅዱሳን ነቢያት፣ የቅዱሳን ሐዋርያት፣ የቅዱሳን ሰማዕታት፣ የቅዱሳን ጻድቃን ረድኤታቸው ይደርብን። የተከበራችሁ አባቶቻችን ካህናት፣ ወንድሞቻችን ዲያቆናት፣ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ የድህነት ቤተሰቦቹ የምትሆኑ አባቶች መናንያን፣ እናቶች መናንያት፣ ሁላችሁ በዚህ ያላችሁ ምእመናንና ምእመናት አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን አመሻችሁ? ቸርነት ገንዘቡ የሆነ ፈጣሪያችን ስሙ የተመሰገነ ይሁን። በመካከላችን ተገኝቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። እንደ እግዚአብሔር ፈቃድ የምንማማርበት የትምህርታችን ርዕስ በተስፋ ደስ ይበላችሁ በሚል ርዕስ ነው የምንማማረው። እስኪ በሉ ሁላችሁም ድገሙ። ሶስተኛ በሉ። የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 12 ቁጥር 12 ላይ የምናገኘው ኃይለ ቃል ነው። ሁላችሁም ይችን ቃል በሕሊናችሁ የተማረም ያልተማረም ሁሉም ተምሯል። በእርግጥ በሕሊናችሁ መያዝ ይጠበቅብናል ማለት ነው። በተስፋ ደስ ይበላችሁ። ሮሜ ስንት ነው? ቁጥር 12 12 መያዝ ከባድ አይደለም። ሮሜ ምዕራፍ 12 ቁጥር 12 በተስፋ ደስ ይበላችሁ ይላል። ምርቃትም ነው። አሜን በሉ በዛው። ርዕስም ነው ምርቃትም ነው። ተናጋሪው ቅዱስ ጳውሎስ ነው። ስለ ቅዱስ ጳውሎስ በጣም ጥቂት ለመናገር ሁልጊዜ የምናገረውን አንድ ሁለት ነገር እናገራለሁ። ጳውሎስ ብለው አባቶቻችን መደበኛ ስሙ ብርሃን የእግዚአብሔር ስጦታ ማለት ነው ብለው ይተረጉማሉ። በግብር ስሙ ግን ብዙ ተርጉመውለታል አባቶች። ጳውሎስ ማለት ደስታ ማለት ነው። ጳውሎስ ማለት ምዑዝ ማለት ነው። አንደበቱ የጣፈጠ ልሳነ ክርስቶስ፣ ክርስቶስ የሚናገርበት ማለት ነው። ምርጥ ዕቃ ማለት ነው። ንዋይ ህሩይ ኩላብ ማለት ነው። የጸጋ መስቀያ፣ የጸጋ ሁሉ መከማቻ፣ ምሉአ ጸጋ ማለት ነው። ጸጋን ሁሉ የተመላ አይኳቲ አመስጋኝ፣ እንደዚያ ፍሱህ ማለት ነው ቅዱስ ጳውሎስ። ስለ ማንነቱ ትንሽ ለመናገር በጣም የሚያስደንቁ ሕይወቶቹ አሉ። ከነዚያ ውስጥ አንደኛው ለክርስቶስ ያለው ፍቅር ነው። ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ፍቅር ከድንግል ማርያም በታች የሚጠቀስ ትልቅ ሰው እሱ ነው። እውነት ለመናገር ማለት ነው። ለክርስቶስ ፍቅር በመሳሳት ልክ ሰው እመቤታችን ቅድስት ድንግል ማርያም ጌታን በሕቱም ድንግልና እንደጸነሰችው ሁሉ አይምሯቸውን ለክርስቶስ ብቻ የሚሰጡ ሰዎች ድንግል ማርያምን ይመስላሉ ይባላሉ። ክርስቶስን ይጸንሱታል ይባላል። ይጸንሱታል ማለት ለመውለድ ማለት አይደለም። በሰውነታቸው ይሳልባቸዋል፣ ያድርባቸዋል ማለት ነው እና እንደ ድንግል ማርያም ትጸንሰው ታቅፈው ዘንድ በንጽህና በቅተህ ተገኝ ይላል አረጋዊ መንፈሳዊ ሲናገር አንቀጽ 1 ላይ። ስለዚህ እመቤታችን ሕሊናዋን ለእግዚአብሔር ብቻ እንደጠበቀች አይምሯቸውን ለክርስቶስ ብቻ ለዚህ ዓለም ሐሳብ ለዲያብሎስ ያልሰጡ ሰዎች ድንግል ማርያምን ይመስላሉ። እና ቅዱስ ጳውሎስ እንደዚህ አይነት ሰው ነበረ። ገላትያ ምዕራፍ 2 ቁጥር 20 ላይ ራሱ እንደነገረን አሁን እኔ በሕይወተ ሥጋ ሕያው ሁኜ አልኖርም፣ በእኔ የሚኖረው ክርስቶስ ነው ብሎ ይናገራል። አንሰ ኢሃሎኩ በሥጋ ወበሕይወተ ክርስቶስ ሀሎኩ፣ እኔ አሁን ሞቻለሁ፣ በእኔ የሚኖረው ክርስቶስ ነው ብሎ ይናገራል። አይምሮውን በመጠበቅ ልቡን በመጠበቅ ያ ማለት ፈጽሞ የሐዋርያት ሥራ ምዕራፍ 21 ላይም ራሱ እንደነገረን ለሥጋዬ ከቶ አስቤላት አላውቅም እንዳለ ለራሱ ማሰብ ያቆመ ሰው ማለት ነው። ፍጹም ለክርስቶስ ብቻ የሚኖር ተኝቶም ተነስቶም ኑሮውን ለክርስቶስ ብቻ ያደረገ ሰው ነው እና በሱ የሚደሰት ክርስቶስ አድሮበት እንኳን ሳለ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ ይላል። ልሄድ ከክርስቶስ ጋር ልኖር ምናፍቃለሁ፣ መሞትን እንኳን ራሱ ወደ ክርስቶስ የመሄጃ መንገድ አድርጎ የሚቆጥር ለእኔ መኖርም ሕይወትም ክርስቶስ ነው ብሎ ይናገራል። እና ሁሉን ረሃቡንም ጥሙንም በጣም እንደ ቅዱስ ጳውሎስ ያለ መከራ የደረሰበት ሰው የለም። ግን ያን ሁሉ መከራውን ያስቻለው አንድ ነገር ነው። እሱም የክርስቶስ ፍቅር ነው። ሁሉን እንደ ምናምንቴና እንደ ጉድፍ እቆጥረዋለሁ ይላል። ወረሰይክዎ ለኩሉ ከመ እዳው፣ እንደ ጉድፍ እንደ ጥራጊ እቆጥረዋለሁ። ያንን ሁሉ ንቄ ትርፍህ ምንድን ነው ትሉኝ እንደሆነ ከመ እርብሖ ለክርስቶስ፣ ክርስቶስን ትርፍ አደርገው ዘንድ ነው ብሎ ይናገራል። ለእኔ የሚቀረኝ ሽልማት ክርስቶስ ነው ብሎ ይናገራል። ከክርስቶስ ፍቅር የሚለየኝ የለም፣ ባዕድም ዘመድም የሚታይ ፍጥረትም የማይታይም ግዙፍም ረቂቅም ሆኖ መላእክትም ሆኖ ከክርስቶስ የሚለየኝ የለም ብሎ ይናገራል። እና እንዲህ ያለው ታኦሪያ የሚባለው ወይም ቲኦሪያ፣ ታኦሪያ አንድ ወገን ነው። ቲኦሪያ ወይም ታኦሪያ ማለት በክርስቶስ አብርሆት መኖር፣ በክርስቶስ ብርሃን ውስጥ መኖር ነው። በጌታችን በኢየሱስ ክርስቶስ ብርሃን መዋኘት ነው። እና እንደዚህ ያለ ሰው ልክ በንጹህ ሰማይ ላይ ፀሐይ እንዲመላለስበት ሰውነቱ ላይ የሳር ያክል እንኳን የዚህ ዓለም ሐሳብ ሳይኖርበት ቀርቶ የጌታችን ኢየሱስ ክርስቶስ ብርሃን የሚያበራበት ንጹህ ሰሌዳ ማለት ነው። እና ለዚህ ነው ቅዱስ ጳውሎስ ፊልጵስዩስ ምዕራፍ 3 ቁጥር 18 ላይ ሲናገር ወለነሰ ዘውስተ ሰማያት ሀገርነ፣ ለእኛ ግን ሀገራችን በሰማይ ነው ብሎ የሚናገረው ይሄ ነው። በሰማይ ነው ብሎ የሚናገረው ቅዱስ ጳውሎስ እኛ የሚለው እንደሱ ያሉ የበቁትን ነው። እውነት ለመናገር ሀገር ለመናገር አይደለም። እንደኔ አይነት ሰዎች ጣዕም ለቀመስን ሰዎች እያለ ነው። እኛ ህሉናችን አነዋወራችን በሰማይ ነው፣ ምድሩን የለቀቅንንን በዚህ ዓለም ምንም ሀሳብ የለንም ነው። ዕብራውያን መልእክቱ ምዕራፍ 13 ላይም ሲናገር እኛ በዚህ ከተማ የለንም ይላል። በዚህ ከተማ ያለን አይደለም፣ የክርስቶስን መስቀል ተሸክመን ከዚህ ዓለም ወደ አፋ እንወጣለን ብሎ ይናገራል። ስለዚህ ቅዱስ ጳውሎስ በክርስቶስ ፍቅር የታወቀ ነው። ሲጽፍም ጳውሎስ ሙቁሁ ለእግዚእነ ኢየሱስ ክርስቶስ ይላል። የክርስቶስ እስረኛ ከሚሆን ከጳውሎስ የተጻፈ መልእክት ይላል። የክርስቶስ እስረኛ ከሚሆን ከጳውሎስ የተጻፈ መልእክት ሁለት ነገር ነው የሚያስተላልፈው እዚህ ውስጥ። አንደኛ በክርስቶስ ፍቅር የታሰረ ማለት ነው። የታሰረ እንደማይንቀሳቀሰው ሁሉ በጌታችን በኢየሱስ ክርስቶስ ፍቅር ልቡ ተይዞለት ወደ ሌላ ወደ ቀኝም ወደ ግራም የማይል ልብ ያለው ሰው ማለት ነው። ከእግር ጥፍሩ እስከ ራስ ጠጉሩ በውስጥ በአፋ በነፍስ በስጋ በጌታችን በኢየሱስ ክርስቶስ ፍቅር የተያዘ ሰው ማለት ነው። ሙቁሁ ለክርስቶስ የሚለው እሱን ነው። እንደገና ደግሞ ቅዱስ ጳውሎስ ለክርስቶስ ሲል የታሰረበትን መታሰሪያ ራሱ ይመካበታል። አልቦ እንከ ዘያነጥየኒ እስመ ማኅተመ ሥጋሁ ለክርስቶስ እጸውር በሥጋዬ ይላል ገላትያ ምዕራፍ 6 ከቁጥር 13 ጀምሮ ሲናገር፣ ማንም ሰው እንግዲህ እኔን አያድክመኝ የክርስቶስን ማኅተም በሥጋዬ ተሸክሜያለሁና ይላል። የንጉሥ ማኅተም የያዘ ሰው እየተመካ ይሄዳል። መንገድ ላይ የሚያስቆመው እንኳን ቢኖር ያን ማኅተም ያሳየ ጊዜ ፈርተው መንገድ ይለቁለታል። እና ስለ ክርስቶስ መሰቃየትን ትምክት የንጉሥ ማኅተም አድርጎ ነው ቅዱስ ጳውሎስ የሚቆጥረው። እንደዛ እያለው ነው የክርስቶስን ማኅተምም በሥጋ ተሸክሜያለሁ የሚለው ስለ ክርስቶስ መሰቃየት የንጉሱ የክርስቶስ ማኅተም ነው ማለት ነው። ሰማዕታት የክርስቶስ መታወቂያዎች ናቸው፣ የክርስቶስ ማኅተሞች ናቸው። ቅዱስ ጳውሎስ በመከራው ደስ ይሰኘዋል። ልክ አንድ ሰው ደብዳቤ ጽፎ ራሱ ንጉሱ ምስሉ ያለበትን ማኅተም ሲረግጥለት ደስ ብሎት እንደሚሄደው ስለ ክርስቶስ በገረፉት ጊዜ የንጉሥ ማኅተም የተሰጠውን ያህል ቅዱስ ጳውሎስ በታሰረባቸው ሰንሰለቶች የሚመካ ሰው ነው። እንዲህ ያለ ሰው ነው ቅዱስ ጳውሎስ። ሌላኛው በጣም ሁልጊዜ የሚደንቀኝ ነው፣ እኔም እናንተም የሚደንቃችሁ፣ ሲጀመር እኔ አይደለሁም ያደነቅኩት፣ የቤተ ክርስቲያን ኮከብ የሆነው ቅዱስ ዮሐንስ አፈወርቅ ነው ያደነቀው። እና ቅዱስ ጳውሎስ በጣም የሚያስገርመው ሀብቱ ለእያንዳንዱ ምዕመን ችግር የሚታመም ሰው መሆኑ ነው። ወመኑ ውእቱ ዘኢይደዊ ወኢየሐምም አነ ይላል ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 33 ላይ። ታሞ እኔ ያልታመምኩለት ማን ነው ይላል። ታሞ እኔ ያልታመምኩለት ማን ነው ይላል። ይህ ታሞ እኔ ያልታመምኩለት ምን ማለት ይመስላችኋል? ዓለም በደዌ ኃጢአት እንደተያዘ እናውቃለን አይደል ያለ? ዓለም በጨለማ እንዳለ እናውቃለን ብሏል ቅዱስ ዮሐንስ በመልእክቱ። ቅዱስ ጳውሎስ ለሁሉ እታመማለሁ ማለት የእያንዳንዱን ምዕመን ኃጢአት የራሱን ያህል ይሰማዋል ማለት ነው። እንዴት ያለ ሰው እንደሆነ እኮ ይገርማል እኮ። እንደሱ ያለ ሰው ድግም እንግዲህ እግዚአብሔር ያውቃል። በጣም ነው የሚገርመኝ። ለእያንዳንዱ ሰው ችግር የሚያመው እና ለወንጌል ሁሉን እሆናለሁ ይላል። ለታመሙት እንደታመሙ፣ ለታሰሩት እንደታሰሩ፣ ለአይሁድ እንደ አይሁድ፣ ለአረማውያን እንደ አረማውያን የሚሰማው ሰው የሰዎችን ችግር የራሱን ያህል የሚቆጥር ሰው ነበረ። ጌታችን ኢየሱስ ክርስቶስ የእኛ መከራ በሱ ሕማም ውስጥ ነበረ እንደሚባለው ሁሉ ልክ ንሕነሰ ንተነብል በአምሳለ ክርስቶስ እግዚአብሔር ይሁበክሙ ፍስሐ በእንቲአነ፣ እኛ በክርስቶስ አምሳል ከእግዚአብሔር ጋር ታረቁ ብለን እንለምናለን። እግዚአብሔርም ስለኛ ለእናንተ መጽናናትን ይሰጣችኋል። ንሕነ ነሐምም በእንቲአክሙ እግዚአብሔር ይሁበክሙ ፍስሐ በእንቲአነ፣ እኛ ስለ እናንተ እንጨነቃለን። ሁለተኛ ቆሮንቶስ ምዕራፍ 3 ላይ ሲናገር እኛ ስለ እናንተ እንጨነቃለን፣ እግዚአብሔር ደግሞ ስለ እኛ ለእናንተ መጽናናትን ይሰጣችኋል ይላል። ስለዚህ ስለ እያንዳንዱ ሰው ችግር የሚጨነቅ የሚቸገር ሰው ነበር ቅዱስ ጳውሎስ። እንግዲህ ሌብነት ያለበት አለ፣ ውሸት ያለበት አለ፣ ጣዖት አምልኮ ያለበት አለ፣ ስርቆት ያለበት አለ፣ ሌላውም ሌላውም ክፋት ሁሉ ለዚያ ሰው ሁሉ ኃጢአት የሚጨነቅ ሰው ነው ቅዱስ ጳውሎስ። ለሁሉም ሰው እንግዲህ አንድ ሰው እኮ ልብ በሉ የእግዚአብሔር ቤተሰቦች፣ አንድ ሰው እቤቱ ውስጥ ላሉ ሰዎች ስሜት እንኳን መጠንቀቅ አልችል እያለ በጣም ችግር ነው። አብረውት ለሚኖሩ ሶስት አራት ሰዎች ስሜት እንኳን የሚጠነቀቅ ሰው የለም። እንደፈለገ ይናገራል፣ እንደፈለገ ይበላል። እሱ አብዝቶ በመጉረሱ እነዛ ሰዎች ይቀየማሉ አይልም። ሰዎች እየተንቀሳቀሱ እሱ በመብላቱ ይታዘቡኛል አይልም። ከፍ ዝቅ አድርጎ ይናገራል። ትልቁን ድርሻ ለራሱ ይወስዳል።
እንደዛ ሲባል ቅዱስ ጳውሎስ ደግሞ ለእያንዳንዱ ሰው ስሜት ይጠነቀቃል። ሰላም ማለት ያለበትን ሳይረሳ ሰላም ይላል። እገሌን ሰላም በሉልኝ ይላል። አንድ ሀገር ውስጥ እየጻፈ እኮ ነው እንግዲህ። ሮሜ ተቀምጦ ቆሮንቶስ ሲጽፍ፣ ቆሮንቶስ ተቀምጦ ሮሜ ሲጽፍ ለሚልክለው ለእያንዳንዱ ሰው እገሌን ሰላም በሉት፣ እገሊትን ሰላም በሏት፣ እገሌን ደህና ጥሩ አድርጋችሁ ተቀበሉት፣ አፍሮዲጡን በደህና ተቀበሉት፣ ጢሞቴዎስን ተንከባክባችሁ ተቀበሉት፣ ፌቤን መልእክት ይዛ መጥታለች፣ ዘመድ ዘመድ ብላችሁ ተቀበሏት ብሎ ቆጥሮ ሰው ለሰው ስሜት የሚጨነቅ ሰው የሚያከብር። አሁን እገሌ ጥሩ ሰው ነው አለ አላለ ምንድን ነው? ጳውሎስን ያህል ሰው መጽሐፍ ቅዱስ ውስጥ በጣም የሰውን ክብር ያሳየን ሰው ቅዱስ ጳውሎስ ነው። የሰውን ክብር አሁን የፊልሞና መልእክት ታውቁታላችሁ አይደል? ሁልጊዜ የምደነቅበት መልእክት ነው። የእውነት እግዚአብሔር በሚያውቀው። ለምንድን ነው አንድ ባሪያን ከጌታው ጋር ለማስታረቅ መጽሐፍ ቅዱስ ተጽፏል። አንድ ሎሌ ከጌታው ጋር የተጣላ አንድ ሎሌ ለማስታረቅ አንድ ምዕራፍ አንድ መጽሐፍ ቅዱስ ስለዚህ ጉዳይ የተጻፈ ነው። ለአንድ ሎሌ ይገደው ነበር ቅዱስ ጳውሎስ። የእውነት እውነት ለመናገር ማለት ነው። በእኛ ዘንድ ሰው በጣም ነው እየረከሰ ያለ። ሎሌውን ከጌታው ጋር ለማስታረቅ የሚስቲቱ ስሜትም ደግሞ መጠበቅ ስለነበር ሚስትህ ገሊትንም አፍብያን ደህና ነሽ ወይ በላት። እናቲቱ ተጠርታ ደግሞ ልጁ ሲቀር በርቁ አልተሳተፍኩም እንዳይል ልጅህንም ደህና ነህ ወይ በለው፣ አብሮን የሚሰራ ልጅህ ብሎ ይገርማችሁ። አሁን ያ ልጅ ምንድን ነው የሰራ ከቅዱስ ጳውሎስ ጋር? ከእናት አባቱ ቤት ቁጭ ብሎ እንጀራውን እየበላ የተቀመጠው ልጅ ነው አብሮን የሚሰራ የሚለው። የሚታሰረው ጳውሎስ ስራ ምንም ያልሰራውን ልጅ አብሮን የሚሰራ ብሎ ቤተሰቦችን ሁሉ ቆጥሮ የሚጠነቀቅ መምህር ነበር ቅዱስ ጳውሎስ። የሚያስገርመው ደግሞ ሌላው ምንድን ነው? ሁላችሁንም በመዓልትና በሌሊት በጸሎት ሳስብ አላቋርጥም ይላል። ሁላችሁንም በደንብ አስታውሱ። የሰው ገንዘብ እየተቀበለ መነኩሴ ሆይ ይላል መጽሐፈ መነኮሳት፣ ከምዕመናን ገንዘብ አትቀበል። ተቀብለህ የማትጸልይላቸው ከሆነ ዕዳ ይሆንብሃል። ደግሞ የሁሉን ሰው ስም እያነሳው ጸልያለሁ ስትል ልብህ ይሰረቃል፣ ጸሎት ትቀንሳለህ፣ አድርባይ ትሆናለህ ይላል። ቅዱስ ጳውሎስ ግን ተቀብሎ አይደለም፣ ዝም ብሎ እንዴት የአንድ ሀገር ሰው አንድ ሰው እኔስ ሌሊቱስ እንዴት ብሎ ይበቃዋል? የቆሮንቶሶችን ሲያነሳ፣ የሮሜ ሲያነሳ፣ ያ ሁሉ ሲያነሳ እንዴት አድርጎ ነው የሚበቃው? በእርግጥ ለቅዱሳን የሚሰጥ አለ። ሩጸተ ቀሊልና ሙሐዘ ንባብ የሚባል ይሰጣቸዋል። ሩጸተ ቀሊል ማለት ብዙውን ባንዴ መሄድ ማለት ነው። ብዙውን ባንዴ መሄድ። ለምሳሌ አቡነ ገብረ መንፈስ ቅዱስ መዝሙረ ዳዊትን በቀን 40 ጊዜ ነው የሚጸልዩት፣ 150ውን። በአንዱ በጣም ብዙ ስግደት እየሰገዱ ሲሆን እንዴት ሰዓቱ ይበቃል ስትሉ ምንድን ነው የሚሆነው? ሙሐዘ ንባብ ይሰጣቸዋል። ሙሐዘ ንባብ ሳይሰለቹ መጸለይ፣ ሳያቋርጡ መጸለይ እና ደግሞ ያንን ፈጥኖ አከናውኖ አንደበት ሳይላሽ በተመጠነ ጊዜ ውስጥ ማጠቃለል ያ ይሰጣቸዋል ለቅዱሳን። እና ቅዱስ ጳውሎስ እንደዛ ነው። ቅዱስ ዮሐንስ አፈወርቅ ሲያመሰግነው የአንዳንድ ሰው ልብ ለአንድ ሰው እንኳን አይበቃም፣ የጳውሎስ ልብ ግን ሀገር ይችላል ይላል። ለሀገር የሚበቃ ሰፊ ልብ አለው። የአንዳንድ ሰው ልብ ግን አንድ ሰውም አያሳድርም። ቅዱስ ጳውሎስ እንደዚህ ያለ አባት የቤተ ክርስቲያን ሽልማትና ጌጥ ሞገስ የሆነ አባት ነው። ጸሎቱ፣ በረከቱ፣ ረዴቱ፣ ሐዋርያነቱ፣ አማላጅነቱ ሁሉ በሁላችን ላይ ጸንቶ ይኑር። የሮሜ መልእክትን የጻፈው በአረማዊነትና በይሁዲነት መነሻ የመጡ አሕዛብን እና አይሁዳውያንን አስታርቆ አንዲት ቤተክርስቲያንን ለመጠበቅ ነው። በፉክክር በማንነት ፉክክር የተለያዩትን እኔ ከአይሁዳዊ የመጣው ነኝ እኔ አረማዊ ነኝ ብለው የሚፎካከሩትን እነሱን አንድ ለማድረግ ነው ሮሜ መልእክትን የጻፈው። እንግዲህ አይሁዳዊም እንዳይመካ በክርስቶስ ፈጻሚነት ሕግ ፈጻሚነት እንደዳነ እንጂ የገዛ ሕጉና መስዋዕቱ እንዳላዳነው፣ አረማዊም ቢሆን ጌታችን መድኃኒታችን ኢየሱስ ክርስቶስ መጥቶ ታደገው እንጂ የነበረበት እንዳላዳነው፣ ማንም ቢሆን እንዳይመካ አይሁዳዊውን ምንት ርባሁ ለተሂዶ ወምንት ስላጤሃ ለግዝረት፣ አይሁዳዊ የመሆን ጥቅሙ ምንድን ነው? የግዝረትስ በቆየቷ ምንድን ነው ብሎ አቃሎ ግዝረቱም አይሁዳዊነቱም እንዳልጠቀመው ነግሮ እኔ ክርስቶስ አድኖኛል እንጂ ሕግ ምን ያደርግልኛል፣ ሕግ ይቅርብኝ የሚለውን አረማዊም ደግሞ ንሳርኑ ሕገ በእንተ ጽድቅ ሐሰ፣ ጽድቅ ስለመጣ ክርስቶስ በደሙ ስላዳነን ሕግን እንሻር እንላለን? አንሽርም፣ እናጸናለን እንጂ ብሎ ደግሞ ሮሜ ምዕራፍ 3 ቁጥር 31 ላይ ይህንን ተናግሮ አይሁዳዊንም አረማዊንም ገስጾ ሁሉም መመካት እንደሌለበት እመኒ አረማዊ ወእመኒ አይሁዳዊ ክብር ወስብሐት ለኩሉ ዘሰናይ ምግባሩ፣ አረማዊም ይሁን አይሁዳዊም ይሁን በጎ ለሰራ ሁሉ ክብር ይገባዋል ብሎ ሮሜ ምዕራፍ 2 ቁጥር 10 ላይ ነግሯቸዋል። እንዲህ እያደረገ እንግዲህ የሕጉን ደካማነት፣ የአዳምን ውድቀት፣ ጌታችን ኢየሱስ ክርስቶስ ዓለምን ለማዳን ያደረገውን መስዋዕትነት እና ከእግዚአብሔር ጋር ለመታረቅ እግዚአብሔር የሰጠንን ዋስትና እንግዲህ ወደ እግዚአብሔር እንገባ ዘንድ ባለሟልነትና ድፍረት ሰጥቶናል። ለምን? እንዘ ጸሩ ንሕነ ለእግዚአብሔር ተሳለነ በሞተ ወልዱ፣ በልጁ ሞት ይቅር ብሎናልና። የልጅ ሞት እንደ ቀላል የሚቆጠር አይደለም። አንድ ሰው በመሬቱ ምሎ ይታረቃል፣ በከብቱ ምሎ ይታረቃል፣ በሀብቱ ምሎ ይታረቃል። በልጁ ምሎ የታረቀውን እርቅ ግን ያጸናዋል። ስለዚህ የመጨረሻው እርቅ እግዚአብሔር በልጁ የታረቀን ነው። ይህ ለእኛ ንስሐ ገብተን ለምንመለሰው ሁሉ የመጨረሻ ዋስትናችን ነው። እግዚአብሔር እኛን ቸል አይለንም። ምክንያቱም የታረቀን በቀላል ነገር አይደለም። በውድ ልጁ፣ በአንድ ልጁ፣ ተቀዳሚ ተከታይ በሌለው በአንድ ልጁ ታርቆናልና መድኃናችን ዋስትና ያለው ነው። የሚያስፈራ ነገር አይደለም። ይቅር አንባልም አንልም። ምክንያቱም ያ ደም የተከፈለ ለእኛ ከሆነ የእኛ መጥፋት እግዚአብሔር ያገብረዋል፣ ያሳዝነዋል። በመጀመሪያ ሐሳብነት በመጀመሪያ ጉዳይነት ይመለከተዋል እግዚአብሔር ያን ነገር። ለምን? እግዚአብሔር አብ አንድ ልጁን ሰጥቷል። እግዚአብሔር መንፈስ ቅዱስ የባህሪ ቃሉ የሚሆን ወልድን፣ እግዚአብሔር ወልድ ራሱን አሳልፎ ሰጥቷልና የሰው መጥፋት ለእግዚአብሔር ትልቅ ነገር ነው። ጠፍተን እንድንቀር እግዚአብሔር አይሻም። የበለጠ እንድንመለስ ይፈልጋል። ለዚህ ዋስትና አለን። ብንመለስ ማን ይቀበለናል እንዳትሉ፣ እንዲህ ያለ በገዛ ልጁ የከፈተው የድህነት በር አለ። ወልድ የገዛ ደሙን ቤዛ አድርጎ የሰጠን የእርቅ ዋስትና አለን። በዚያ መግባት እንችላለን ብሎ አስረግጦ ነገራቸው። ግን አንድ ሰው ኃጢአትን እየሰራ የክርስቶስን ማዳን ቢያቃልል ግን እሱ የኃጢአት ባሪያ ሆኖ እንደሚቀጥል ያንን ሁሉ የኃጢአት ደመወዝ ሞት ነው እያለ ምዕራፍ 6 ላይ ይነገራል። ሕጉ ለሚጠቀምበት ሰው መንፈሳዊ እንደሆነ ሮሜ ምዕራፍ 8 ቁጥር 1 ጀምሮ ይናገራል። ይህንን ሁሉ ከተናገረ በኋላ ሮሜ ምዕራፍ 12 እስከ 15 ያለው ተግባራዊ ክርስትና ነው የሚባለው። ከምዕራፍ 12 እስከ 15 ያለው ተግባራዊ ክርስትናን ያስተማረበት ነው። አንድ ሰው እንግዲህ በኢየሱስ ክርስቶስ ደም ድኛለሁ፣ ጸድቄያለሁ፣ ንጹሕ ሆኛለሁ ብሎ ስነ ምግባር ባይኖረው አይጠቀምም።
በክርስቶስ የመሆን ምልክቱ በጎ ስነ ምግባር ነው ብሎ ምዕራፍ 12፣ 13፣ 14፣ 15 አራቱን ምዕራፎች በክርስቶስ የሆነ ሰው ማፍራት ያለበትን ሰው ነገር የሚናገር። አንድ ሰው በጌታችን በኢየሱስ ክርስቶስ አምኛለሁ፣ በጌታችን በኢየሱስ ክርስቶስ ስም ተጠምቄያለሁ፣ እሱን የምከተል ነኝ፣ እሱን የምመስል ነኝ የሚል ሰው ምንድን ነው ማድረግ ያለበት ሲባል ምልክቱ ዋጋ ከፍሎ እግዚአብሔር ማስደሰት እና ማፍራት ነው፣ የስነ ምግባር ነው። እና አሁን በጣም በዚህ ዓለም ያሉ ሰዎች በተለይ እንግዲህ ከቤተክርስቲያን የወጡ ሰዎች በጣም የሚታለሉበት አንዱ ነገር ክርስቶስ በደሙ አጽድቆናል፣ ድነናል፣ ስነ ምግባር አያስፈልግም እንደዛ የሚል ነውና ለዚህ ደግሞ ዋና ፊት አውራሪ አድርገው የሚጠቅሱት የሮሜ መልእክት ነው። ሮሜ መልእክት እንዲሁም ሰው እንዴት ስነ ምግባር መስራት እንዳለበት የሚናገር የበለጠ እንደዚህ መጽሐፍ አድርጎ ስነ ምግባርን የሚጠቅስ የለም።
እውነት ለመናገር እንዲያውም ምንድን ነው የሚለው ምዕራፍ 12 ቁጥር 1 ላይ በጣም አምስት ስድስት አሉ የሰው ልጅ በክርስቶስ አምኛለሁ ያለ ሰው ሊሰራቸው የሚገባዎች ጉዳዮች ውስጥ እንደው አንዷን ጠቅሼ ወደ ዕለቱ ርዕስ እሄዳለሁ። አንዱ ምንድን ነው? ቁጥር 1 ላይ ሲጀምር ምንድን ነው የሚለው?
አስተበቋክሙ አኀዊነ በሳህሉ ለእግዚአብሔር፣ ወንድሞቻችን የእግዚአብሔርን ይቅርታ ማላጅ አድርጌ አዳኝባችኋለሁ፣ እለምናችኋለሁ። ከመ ትረስዩ ነፍስተክሙ መሥዋዕተ ንጹሐ ወሕያወ ወቅዱሰ ለእግዚአብሔር፣ ሰውነታችሁን ለእግዚአብሔር ንጹሕ መስዋዕት አድርጋችሁ ታቀርቡት ዘንድ እለምናችኋለሁ ይላል። ሰውነታችሁን ለእግዚአብሔር መስዋዕት አድርጋችሁ ታቀርቡት ዘንድ እለምናችኋለሁ። ከዚህ በላይ ስነ ምግባር ምንድን ነው? ልብ በሉ። እንደዚህ ብሎ በጸጋው ድኛለሁ በእንትን ምናምን የሚለፈልፈው ሁሉ ማለት ነው። አንድ ሰው የእግዚአብሔርን መስዋዕት ቢያቋርጥ ምንድን ነው የሚሆነው? እግዚአብሔር ይቀስፈዋል። መቅደሱን ቢያፈርስ መስዋዕቱን ቢያቆም እግዚአብሔር ይቀስፈዋል። በብሉይ ኪዳን መስዋዕት ያቋረጡ ሰዎች ተቀስፈዋል። ለምሳሌ አፍኒንና ፊናስ አንዱ ናቸው። መብራት ያቋረጡ እንኳን መስዋዕቱን ማቋረጥ ለመስዋዕቱ ያልተገባ ነገር ጨምሮ መስዋዕቱን እቤት መቅደስ ውስጥ ባለ እሳት ማቅረብ ሲገባቸው መንደር ባመጡት እሳት ያቀረቡት እንኳን ተቀጥተዋል። መስዋዕቱን ማስቀረት አይደለም። ስለዚህ ስነ ምግባር አልሰራም ማለት ሰውነቴን ለእግዚአብሔር ንጹሕ መስዋዕት አላደርግም ማለት ነው። ያ ደግሞ መስዋዕት ማቋረጥ እንዴት ያለ ፍዳ ነው! ስለዚህ እንደው ጥሩ ሰው ሁኑ፣ አንደበታችሁን አሳምሩ፣ ተነጋገሩ፣ ቂም አትያዙ ምናምን ይህማ ቀላል ነገር ነው። ሰውነታችሁን ለእግዚአብሔር መስዋዕት አቅርቡት። የስነ ምግባርን መጠቅለያ በሙሉ ነው ያደረገው ይሄን። ያ መስዋዕት ለእግዚአብሔር ሲቀርብ ምንድን ነው የሚለው? ከቀንዱ፣ ከጥፍሩ፣ ከፀጉሩ፣ ከጅራቱ ነውር የሌለበት በግ ነው የሚቀርበው። እህል ከሆነ ደግሞ እንክርዳድ የሌለበት ቀንድ የሌለው የተፈተገ ነው የሚቀርበው። ስለዚህ ከእግር ጥፍር እስከ ራስ ፀጉር ድረስ ነውር የሌለበት አድርገህ ራስህን ለእግዚአብሔር አቅርብ ነው። ሰው ለራሱ ካህን ነው የሚለው ቅዱስ ዮሐንስ አፈወርቅ ይሄን ነው ተግሳጽ ምዕራፍ 16 ላይ ሰው ለራሱ ካህን ነው። ሰው ለራሱ ካህን ነው ማለት ምን ማለት ነው? ኃጢአትን ለማስተስረይ ምስጢራትን ለመፈጸም በአንብሮተ እድ የሚሾሙ ካህናት ያስፈልጉናል። ቅዱስ ጳውሎስም በጢሞቴዎስ መልእክቱ በማንም ሰው ላይ እጅህን አትጫን እንደተባለ ማንም ሰው ምስጢራትን ለመፈጸም ካህን አይሾምም። ራሱን መስዋዕት አድርጎ ለማቅረብ ግን ሰው ለራሱ ካህን ነው። የሚያቀርበው ሰውነቱን ንጹሕ አድርጎ በማቅረብ ነው። እና እንዲያው ስነ ምግባር ስሩ፣ እንዲያው እንደዚህ አትተኙ፣ አታንቀላፉ፣ ትጉ ማለትማ ቀላል ነው። ሰውነታችሁን ለእግዚአብሔር መስዋዕት አድርጋችሁ አቅርቡት። ቃየል እንክርዳድ ጨምሮ ቢያቀርብ ምንድን ነው የተደረገ? እግዚአብሔር መስዋዕቱን አልተቀበለለትም። ነውር ያለበት በግ፣ በግ ንውር፣ ይሄ ዓይኑ የጠፋ በግ፣ ፀጉሩ ያረረ በግ፣ ጥፍሩ የዘረዘረ፣ ቀንዱ የከረከረ በግ አይቀርብም። ስለዚህ የእግዚአብሔር ቤተሰቦች ለምንድን ነው አሁን ትምህርት የምንማረው? ለምንድን ነው የምናስቀድሰው? የማንጻት ስራ ነው እኮ እየተሰራ ያለው። የሰው ልጅ በአንድ ጊዜ ነጽቶ ስለማያልቅ እንድንነጻ ነው። ጉድፎቻችን በአንዴ ተለቅመው አይደለም የሚያልቁት። ክርስትና ጥንቆላ አይደለም። ይሄን ይሄ እንደዚህ ማድረግ እንደ ምታት በአንድ ጊዜ ልውጥ የሚል ነገር የለም። ክርስትና እድገት ነው። ኦርቶዶክሳዊነት እድገት ነው። በቃሉ እንነጻለን፣ በንስሐ እንነጻለን፣ በመከራ እንነጻለን፣ በንባ እንነጻለን፣ በቅዳሴ እንነጻለን፣ በኪዳን እንነጻለን፣ በጾም እንነጻለን። ጾም ራሱ አንድ የንጽህና ምንጭ ነው። እነዚህ ሁሉ ለመንጻት ነው የሚደረገው። ያ ማለት በጣም የሚገርማችሁ እኮ 200 300 በሬዎች ካደሩበት ቤት ይልቅ ሽንታቸውንም የተፈጥሮ ጽዳጃቸውንም ከጣሉበት 1000 ከብቶች ካቆሸሹት በረት አንድ ሰው የሚሰራው ኃጢአት ይብሳል ማለት ነው። ምክንያቱም እነዚህ ያንን በረት ለማንጻት በጋ መምጣቱ በቂ ነው። ሰውን ለማንጻት ግን የሚደረገው ልፋት ተመልከቱ።
መሰበክ ከጀመርን ስንት ጊዜያችን ነው? መማር ከጀመርን፣ ማንበብ ከጀመርን ስንት ጊዜያችን ነው? ግን እስካሁን አልነጻንም። እና ሰው ውድ መሆኑንና የሰው ልጅ ፈተናዎቹም ውድ መሆናቸውን ታያላችሁ። አዎ እንዴ ብርጭቆውን እኮ ለማንጻት ውሃ ነው የሚበቃው፣ ምናልባትም 1 ሌትር ውሃ። አሁን ለራሴ ቤት በጣም ብዙ መጽሐፍት አሉኝ። እነዚያ ሁሉ ግን ገና አላነጹኝም። ብርጭቆ በአንድ ውሃ ይታጠባል። እኛ ግን 1 ሚሊየን መጽሐፍ እንገዛለን፣ ገና ነን። ያንንም አነበብ ነው። አንድ አባት እንዲህ ይላሉ፣ እዲያ መጽሐፍ ማብዛት ዝም ብሎ የፈሪ ዱላ ነው እባክህ ይላሉ። የፈሪ ዱላ ማለት ፈሪ አይማታም እንጂ ምን ይሰበስባል? ዱላ ይሰበስባል። ዝም ብሎ ግን ማስፈራራት ነው እንጂ አይማታበትም። እና ዝም ብለን እናነባለን፣ እንማራለን። ግን ይሄ እንደው ወጉን ነው የነገርኳችሁ እንጂ መጽሐፍ የፈሪ ዱላ ነው አልገዛም ብላችሁ ደግሞ ጉች እንዳትሉ ደግሞ እሱ ተገቢ አይደለም። ሰው እኮ ይኸውላችሁ ሰው የገዛ ምንድን ነው ወሶበ ጻድቅ ምጹብ ይድህን አይቴ ሀለዎ ለኃጥእ ያስተርኢ። ጻድቅ በጭንቅ የሚድን ከሆነ ኃጢአተኛ ወዴት ይታይ ዘንድ አለው ብሎ እንደተናገረ ቅዱስ ጴጥሮስ በመልእክቱ ጻድቅ እንኳን በጭንቅ የሚድን ከሆነ ገብረ መንፈስ ቅዱስን ያህል አባት ራሳቸውን ለማንጻት 500 ዓመት ከተጋደሉ፣ ተክለ ሃይማኖትን ያህል ብሩህ 99 ዓመታትን ራሳቸውን ለማንጻት ከተጋደሉ፣ እኛ ገና በጣም ብዙ መድከም ይጠበቅብናል ራሳችን ለማንጻት። እና ሰውነታችሁን ንጹሕ መስዋዕት አድርጉት ነው። አሁን አንዳንድ አድርጉት የሚለው ለምንድን ነው? መጽሐፍ ቅዱስ ተለያይቶ የሚነበብ አይደለም። ሁለቱ ሁሉም ተጋጥሞ ነው የሚነበበው። ሌላኛውን ስትሰሙት ወደሙ ለእግዚእነ ኢየሱስ ክርስቶስ ያነጽሐነ እምኩሉ ኃጣውኢነ ይላል። የጌታችን የመድኃኒታችን ኢየሱስ ክርስቶስ ደም ከኃጢአታችንን ሁሉ ያነጻናል ይላል ዮሐንስ በመልእክቱ ሲናገር። የጌታችን የኢየሱስ ክርስቶስ ደሙ ከኃጢአታችን ሁሉ ንጹሕ ያደርገናል አለ። ጳውሎስ ደግሞ ምን አለ? በደሙ ጸድቀናል፣ በደሙ ድነናል ይልና መልሶስ ምን አለ? ሰውነታችሁን ንጹሕ መስዋዕት አድርጋችሁ አቅርቡት አለ። ምንድን ነው ይሄ? የእግዚአብሔር ፈቃድ ከኛ ፈቃድ ጋር ሲገጥም ነው የምንነጻው እንጂ እግዚአብሔር ዝም ብሎ ቁጭ ብሎ እኛ ቁጭ ብለን ዝም ብለን እግዚአብሔር አቤት አምኜሃለሁ ነፃ ልጄ እንደዛ አይልም። እግዚአብሔር እየደከምን እየጣርን እየለመን እየተንከባለን እየወደቅን እየተነሳን ነው። አንድ ላይ ነው የምንሰራው፣ አብረን ከሱ ጋር የምንሰራ ነንና ይላል ቅዱስ ጳውሎስ። ከሱ ጋር የምንሰራ ነንና እግዚአብሔር ምሕረቱን በመስጠት እኛ ምሕረቱን ለመቀበል ደጆቻችንን በመክፈት እጆቻችንን በመዘርጋት ከእግዚአብሔር ፈቃድ ጋር የተባበረ ሰው ይድናል። ያንን ነው ቅዱስ ጳውሎስ የነገረን እና አድርጉት፣ ሰውነታችሁን አድርጉት የሚለው ሰው የሚነጻው በእግዚአብሔር ቸርነት ብቻ አይደለም። እሱ የእግዚአብሔር ቸርነት እንዲያነጻው ፈቃደኛ ሆኖ እስከተገኘ ድረስ ነው። ለዚህ ነው ጌታ እግዚአብሔር ፈቃዳችንን አያስገድድም፣ ፍላጎታችንን አይቀማም፣ ዝንባሌዎቻችንን አያፍናቸውም። ወደ እሱ እንድንሄድ ነው የሚመራን ነው፣ ማስፈቀድ ነው እሱ። ለዚህ እኮ ነው በደጅ ቆሜ አንኳኳለሁ፣ የሚከፍትልኝ ሰው ካለ እኔ ገብቼ ከእሱ ጋር እራት እበላለሁ። ዝም ብሎ አይገባም እንዴ? ክርስቶስ ምን ይቸግረዋል? ዝም ብሎ የማይገባ አንኳኳለሁ የሚለው ምንድን ነው? የእኛ ፈቃድ አለች፣ እሷን ይፈልጋታል እንጂማ ዝም ብሎ ቢገባስ የእኛ ልብ ምን ያስቸግረዋል? ለዚያ ነው። ስለዚህ ሰውነታችሁን መስዋዕት አድርጋችሁ አቅርቡት አለ እና በጣም ብዙ ነገሮች አሉ እዚያ ውስጥ ፍቅር አለ፣ ሌላው ሌላው አለ። ዛሬ ግን የአንድ ክርስቲያን ስነ ምግባር ከሚባለው ውስጥ አንዱ ይሄ ነው፣ መስዋዕት አድርጎ ራስን ማቅረብ። መስዋዕት አድርጎ ራስን ማቅረብ ማለት ምን ማለት ነው? ሁለት ነገር ነው እንደዚሁ ጋር ጠቁሜ፣ ርዕሴ ይሄ አይደለም፣ ሁለተኛው ነው። ሁለት ነገር ነው እዚህ ውስጥ የተፈለገው። መስዋዕት ራስን መስዋዕት ማድረግ ማለት መምረጥ መቻል ማለት ነው። መምረጥ መቻል እና ፈቃድን መሰዋት ማለት ነው። ረጅም ጽሑፍ ይሆናል እንጂ አነብላችሁ ነበር። የቅዱስ እንጦንስ ጽሑፍ አለ ለልጆቹ የመከራቸው የቅዱስ እንጦንስ ምክር አለ እና ምንድን ነው የሚለው? እኔ በጣም ብዙ ጊዜ እኔም ይህም ደጋግሜ ተናግሬዋለሁ። እኔ በጣም ጥንታዊ መጻሕፍቶችን ያጠና ሰው ያገላበጠ በጣም ብዙ ትምህርቶችን የተማረን ሰው ሊቅ አልለውም። ሊቅ የምለው ለነፍሱ የሚጎዳትንና የሚጠቅማትን ነገር መለየት የሚችል ሰውን ነው ይላል። ከዛስ ምን ይላል መስላችሁ? ለይቶም የሚያደርግላት ሰው ነው፣ እሱ ነው ሊቅ ይላል እንጂ በጣም ብዙ የተማረ ሰው በሐሰት ሊቅ ተብሎ ሲጠራ ሰማዋል፣ እሱ አይደለም ይላል። እና መምረጥ ነው። በነገራችሁ ላይ አንደኛ ቆሮንቶስ ምዕራፍ 15 ላይ ቅዱስ ጳውሎስ እንዲህ ይላል፣ እኔ በየቀኑ ሞታለሁ ይላል። ምንድን ነው በየቀኑ ሞታለሁ ማለት ነው? በየቀኑ እንዲህ ቅዱስ ጳውሎስ በየቀኑ ሞቶ አያውቅም። አንድ ቀን ነው የሞተኛ የምናውቀው። ምንድን ነው በየቀኑ መሞት ማለት? ክርስቲያን መሆን ማለት በየቀኑ ምን ማለት ነው? መለየት ማለት። መሞት ማለት ምን ማለት ነው? መለየት ማለት ነው። በየቀኑ እግዚአብሔርን ከማያስደስትና ራሱን ከሚጎዳ ነገር መለየት አለበት። መሞት ያለው ደግሞ ሞት ጭንቅ የሆነን ያህል ፈቃድን በየቀኑ መተው አስጨናቂ ነው። ለዚያ ነው በየቀኑ ሞታለሁ ያለው። ፈቃድን በየቀኑ እየቆረጡ መጣል አስጨናቂ ነው። እግዚአብሔር ደግሞ እንደ ንጹሕ መስዋዕት የሚቀበለው እሱን ነው። ዘንፈቃደ የሰው ለከ ነው። እግዚአብሔር የሚቀበለው ብቸኛው መስዋዕት መሻትን ነው። መሻትን ስለ እግዚአብሔር መተው መስዋዕት ይባላል። ትልቁ መስዋዕት ነው። ለዛውም አንደኛው የመምረጥ ችሎታ፣ ሁለተኛ ደግሞ ፈቃድን ስለ እግዚአብሔር ብሎ መተው። እግዚአብሔርን አዎ ወሰብህዎ ለእግዚአብሔር በውስተ ነፍስትክሙ መዋቲ፣ በሚሞት ስጋችሁ እግዚአብሔርን አክብሩት ይላል። እግዚአብሔርን ማክበር ማለት እግዚአብሔር እንደሆነ ዳኛ መጥቶ ንጉሱ እየመጡ ነው እንትኑን አንጥፉላቸው ምናምን እንጂ አይደለም። እግዚአብሔር ንጉሱ መጥተዋል መለከቱን ንፉት እንትኑን አንጥፉላቸው ምናምን አይደለም። እግዚአብሔርን የምናከብረው ምን አድርገን ነው? እግዚአብሔርን የምናከብረው እግዚአብሔር እያልን መቀመጫችን እየተነሳ እንደ ትልቅ ሰው እንደዚያ ነው የምናከብረው አይደለም። እግዚአብሔርን የምናከብረው እግዚአብሔር የማይፈልገውን ክፉ ፈቃዳችንን በመተው ነው። እግዚአብሔር የሚወደውን መምረጥ ነው። እግዚአብሔርን ማክበር ማለት እሱ ነው። ምርጫና ፈቃድን ቆርጦ መታል እሱ ነው ስነ ምግባር። እና ግን ዛሬ የዛሬው ርዕሳችን ግን ይሄ አይደለም። የዛሬው ርዕሳችን ምንድን ነው? በተስፋ ምን ይበላችሁ ነው? ደስ ይበል። አንድ ክርስቲያን ክርስቲያን የሚያሰኘው ምኑ ነው ካላችሁኝ ተስፋው ነው። ስለዚህ በየቀኑ የሰው ልጅ አንድ ኦርቶዶክሳዊ ክርስቲያን በየቀኑ ጠዋት ሲነሳ ማታም ሲተኛ ሁልጊዜ ይዞት መውጣት ያለበት የየቀን ስነ ምግባሩ ተስፋ ነው። በየቀኑ የተስፋ ሰው መሆን አለብን። ቀኑን ሙሉ እስመ አንተ እግዚኦ በተስፋ ባሕቲትከ አኅደርከኒ አይደል ያለ ቅዱስ ዳዊት፣ አቤቱ አንተ ባለኝታ አሳድረኸኛልና ብሏል። መዝሙር 5 ላይ መዝሙረ ዳዊት ላይ ተስፋ የክርስቲያን ማደሪያው መዋያው ኑሮው ነው ተስፋ። እና ተስፋ አንድ ስነ ምግባር ነው፣ የመንፈስ ፍሬ ነው። ልናፈራው የሚገባና በየቀኑ ሊኖረን የሚገባ ነው። ጠዋት ስንነሳ እንግዲህ ይሄን ትምህርት ሰምተን የለም ተምረናል። ጠዋት ስንነሳ ስለ ተስፋ አስበን እንወጣለን። ማታ ስንተኛ ስለ ተስፋ አስበን እንተኛለን። በተስፋ ደግሞ ተስፋን ማሰብ ብቻ ሳይሆን በተስፋ ምን ይበላችሁ ነው? ደስ ይበላችሁ፣ መደሰት ነው። ከዚያስ ምን አለ? ወለሕማምክሙ ተአገሱ፣ በመከራም ታገሱ ይላል። ተስፋ ያለ ሰው ትዕግስት ይኖረዋል። እናብራራዋለን። ለጸሎትክሙ ተጸመዱ፣ ለጸሎትም ትጉ ይላል። ተስፋ ከሁለቱ ጋር ነው የሚሄደው። ተስፋ ያለው ሰው መከራ ይታገሳል። ተስፋ ያለው ሰው ጸሎት አያቋርጥም። እነዚህ ሁለቱ ሶስቱ አብረው የሚሄዱ ናቸው። እንግዲህ ቅዱስ ጳውሎስ በዚህ ዓለም ጸንተው የሚኖሩ ስንት ናቸው ነው ያለ? ሶስት። ምንድን ናቸው ነው ያለ? እምነት፣ ተስፋና ምንድን ነው? ፍቅር ነው ይላል። እምነት፣ ተስፋ፣ ፍቅር። እንግዲህ አሁን ዛሬ እየተማርን ያለ ስለ አንዷ ስለ ተስፋ። ጸንተው የሚኖሩ ሶስቱ ናቸው ነው። ሁሉ ነገር ሲቀር መጨረሻ ላይ የሚቀሩ ሶስቱ ናቸው። ስለዚህ ከሶስቱ አንዷን ተስፋን እንወቃት ነው። በጣም የሚገርመው አሁን ዓለም ሁሉ የተያዘበት ትልቁ መከራ ምንድን ነው? ተስፋ መቁረጥ ነው። ሁሉ ነገር ተስፋ መቁረጥ።
እንደው ወደ ላይ አይቼ አላውቅም፣ አውርቻቸው ስለማላውቅ በቤተ ክህነት ያሉትን እኔ አውርቻቸው አላውቅም። ግን አሁን እኛ ውስጥ ተስፋ መቁረጥ አለ። መነኩሴው ራሱ ተስፋ ይቆርጣል። በጣም የሚያስቀው መነኩሴ ተስፋ ሲቆርጥ ነው አይደል? ነው አያስቅም? ምክንያቱም መነኩሴ ተስፋ ከቆረጠ ማን ተስፋ ሊኖረው ነው? መነኩሴው ተስፋ ይቆርጣል፣ ቄሱም ተስፋ ይቆርጣል፣ ዲያቆኑም ተስፋ ይቆርጣል፣ ህዝቡም ተስፋ ይቆርጣል። ሁሉም በቃ ተስፋ ቆርጠን ነው። እና እንዲሁ ስለ ተስፋ አመለካከታችን እንዲለወጥ ነው። ሰው ነገ ያለው ፍጡር ነው፣ ተስፈኛ ፍጡር ነው። ሲጀመር የሰው ልጅ ተፈጥሮ ለተስፋ የተፈጠረ ፍጡር ነው። ሁልጊዜ ለተስፋ ይፈጠራል። በተሳሳተ መንገድም እንኳን እንደው በተሳሳተ መንገድም እንደው አይዞህ ምናምን እንደው እስከ መቼ ነው እንዲህ ነው ብትሉት አንድ ቀን መቼም ይስተካከል ይሆናል ነው የሚለው። እንደው ጥሩ ክርስቲያንም ባይሆን መጽሐፍ ቅዱስም ባያውቅ፣ ምክንያቱም ሰው ተፈጥሮው ለተስፋ ስለተፈጠረ። ሌላው ቀርቶ የሰው ልጅ በተፈጥሮው የሚያስጨንቀው ማን ነው የሚመስላችኋል? ነገ ነው አይደለም እንዴ? የሰው ልጅ ብቸኛው የሚያስጨንቀው ነገር መጨረሻ ምንድን ነው ነው፣ ወይም መጨረሻ ላይ የምኖረው ማን ጋር ነው ነው። ይሄም ሰው የተስፋ ፍጡር ስለሆነ ሁልጊዜ የሚያስጨንቀው ሰውን የሚያስጨንቁት ከብዙ ነገሮች አንዱ ትናንትና ነገ ናቸው አይደለም? እንዲህ ባላረግ ኖሮ፣ እንዲህ ባላረግ ኖሮ፣ እንዲህ ባላረግ ኖሮ፣ እንዲህ ባላረግ ኖሮ፣ ከዛ ደግሞ እንዲህ ባረግ ኖሮ፣ እንዲህ ባረግ ኖሮ፣ እንዲህ ባረግ ኖሮ ያስጨንቀዋል። ሁለተኛ ደግሞ ነገ ምንድን ነው የምሆነው፣ ምን ይመጣብኝ ይሆን የሚለው ያስጨንቀዋል። ይህ ሰው የተስፋ ፍጡር ስለሆነ ነው። ሰው ይባላል አይደለ? እንደው በዓለሙ ማነጋገር ይባላል። የሰው ልጅ ትናንትን ያደንቃል፣ ዛሬን ይንቃል፣ ነገን ይጠብቃል ይባላል አይደል? ትናንትን ምን ያደርጋል? ያደንቃል። ዛሬ አርጅቼ ነው እንጂ ብታይ ኑሮ ይላል። ጎበዝ ተማሪም ከሆነ እንዴት ነው በጣም ነው የምታጠናው ከተባለ ኧረ ባየኸኝ የዛሬ 5 ዓመት ምናምን ይላል። የዛሬ ስንት ዓመት እኮ ጥሩ ጸሎተኛ ነበርኩ ይላል። ግን ዛሬ ሰውየው በጣም ተጃጅሎ ነው እንጂ የዛን ጊዜ ደህና ስለሆነ አይደለም። ዛሬ በጣም ስለተጃጃለ ጅልነት ስለጨመረ ትናንት የተሻልኩ ስለሆነ ይመስለዋል እንጂ ትናንትም ጅል ነበር ልላችሁ ፈልጌ ነው። ግን እሱ ትናንት የተሻልኩ ይመስለዋል። እና ትናንት በጣም ጥሩ ሰው ነበር፣ ትናንት ጸሎተኛ ነበር፣ ትናንት ጸባይ መልካም ነበር፣ ዛሬ ግን ተበላሸው፣ አመሌ ከፋ፣ እንደዚህ ልጁ ይላል። ግን ትናንትም እንደዛ ነበረ። ዛሬ ግን ብሶት ነው። ወይዘሮ ገሊት ተሻላት ወይ ተሻላት ወይ ተሻላት ወይ ያላሉ አንድ ሰውዬ ታማ ነው አሻግሮ ነው እንደዚህ አዋገሌ አቤት እንትና ተሻላት ወይ ተሻላት ወይ ብሷታል ብሷታል ሙታ ነው እኮ ሙታ ብሷታል ብሷታል እና ብሶት ነው እንጂ ትናንት የተሻለ ሰው ስለነበር ግን በሰው ጉዳዩ ግን ኦርቶዶክሳዊ ሰው ግን ምንድን ነው የሚያደርገው? ኦርቶዶክሳዊ ከዛ ትናንትን ዛሬን ይንቃል፣ ነገን ዛሬን እያቃለለ ደግሞ የሚያስደንቀው ደግሞ ነገን የሚጠብቀው ነገር ነው። ዛሬ ተጎልቶ ነገ በቃ የተሻለ ጊዜ መቼም አያለው መቼም እንዲያው መቼም እግዚአብሔር እንዲያው መቼም መቼም እንዲያው ይሄን ሳያሳየኝ አይገልኝም ይላል። ተጎልቶ ነው እንደዛ የሚለው። ግን ኦርቶዶክሳዊ ሰው ትናንትን ለትናንት ይተዋል። ከትናንት ይማራል፣ ዛሬን ይሰራል፣ ነገን በተስፋ ይጠብቃል። ኦርቶዶክሳዊ ሰው እንደዛ ነው። ትናንት መማሪያ ነው። ከክፉም ይማራል፣ ከበጎውም ይማራል። ዛሬን ደግሞ ይሰራበታል። የመዳን ቀን ዛሬ ስለሆነ ለነገ ደግሞ ተዘጋጅቶ ይጠብቃል። ተዘጋጅታችሁ ጠብቁኝ አይደል ያለ፣ ተዘጋጅታችሁ ኑሩ ስለተባለ ከትናንት ተምሮ በዛሬ ሰርቶ ለነገ ተዘጋጅቶ መኖር ኦርቶዶክሳዊነት መልክ ነው። የኦርቶዶክሳዊ መልኩ ነው። ተስፋ ነገ ነው ወይስ ዛሬ ነው? እስኪ የሚመልስ መልሱ እስኪ። ተስፋ ነገ ነው ዛሬ ነው? ተስፋ ለነገ ነው ለዛሬ ነው? እስኪ ዝም ብላችሁ የመጣላችሁን ተናገሩ። ማለፍ መውደቅ የለውም። እዚያ ይዟችሁ ተናገሩ። ተስፋ ለነገ ነው ለዛሬ ነው? እስኪ በሉ ሁላችሁ ተናገሩ፣ የሆነ ነገር የሚሰማችሁ። አቤት ለዛሬ፣ ለነገ፣ ለዛሬ ነው ለነገ? እስኪ ሁላችሁ ለነገ አለ። ወደኋላ ያለው ለነገ ብሏል። ከዛ ለዛሬ። አይ በጣም ግሩም ነው። እሺ ለመሆኑ ተስፋ ምንድን ነው?
ተስፋ ማለት አለኝታ ማለት ነው አይደለም? ተስፋ ማለት አለኝ ማለት ነው። አለኝታ ነው። ተስፋ ማን ነው? ተስፋ ማን ነው? እግዚአብሔር ነው። ተስፋ እግዚአብሔር ነው። መኑ ውእቱ ተስፋዬ አኮኑ እግዚአብሔር። አሁንስ ተስፋዬ ማን ነው? ማን አይደለም ነው የሚለው? እግዚአብሔር አይደለምን ይላል። እምነት፣ ተስፋ፣ ፍቅር ጸንተው ይኖራሉ ይላል። ተስፋ ምንድን ነው? ቅዱስ ቄርሎስ ይህን ሲተረጉም እንዲህ ይላል። ሰለስተ ስነ ብፁዕ ጳውሎስ አወፈያ ለቤተ ክርስቲያን። ንዑድ ክቡር የሚሆን ጳውሎስ ሶስት ውበቶችን ለቤተ ክርስቲያን ሰጠ ይላል። ስንት ውበቶች? ሶስት። የቤተ ክርስቲያን ጌጦቿ እነዚህ ናቸው የምታበራባቸው፣ እምነቷ፣ ተስፋዋና ፍቅሯ ነው። የቤተ ክርስቲያንን ቤተ ክርስቲያን የሚያሰኟት እነዚህ ናቸው። ቤተ ክርስቲያን ከዚህ ውጭ ውበት የላትም። ቤተ ክርስቲያን ጉልላቱ በወርቅ መሰራቱ ጌጥ አይደለም። መጋረጃው የሐር መሆኑ ጌጥ አይደለም። ቤተክርስቲያኑን አያስጌጠውም። የወርቅ መስቀሎች፣ የወርቅ አትሮንሶች፣ የወርቅ ካባዎች መኖራቸው ቤተክርስቲያኑን ውብ አያሰኘውም። የቤተ ክርስቲያን ውበቷ እምነቷ ነው። በእግዚአብሔር ላይ ልቧን ጥላ መኖሯ ነው። የቤተ ክርስቲያን ውበቷ ተስፋዋ ነው። የቤተ ክርስቲያን ውበቷ አንድነቷ ነው። እነዚህን ሶስት ጌጦች ለቤተ ክርስቲያን ሰጣት ነው። እነዚህ ጌጦች ሌሎች ጌጦች ቤተ ክርስቲያኒቱን ከመፍረስ፣ ከመቃጠል፣ ከስደት፣ ከሞት አያድኗትም። የወርቁ ጉልላት፣ የብሩ ምሰሶ፣ የብሩ ከበሮ ግድግዳው እንዳይቃጠል፣ መሰረቱ እንዳይነቀል፣ ሰዎች እንዳይታይ አያድንም። እምነት፣ ተስፋ፣ ፍቅር ግን ውበትም ናቸው፣ ከለላም ናቸው። ቤተ ክርስቲያን ልጆቿን የምታስጠጋባቸው የጸኑ ዋሻዎች ናቸው። ብፁዕ ጳውሎስ ንዑድ ክቡር ጳውሎስ ሶስት ውበቶችን ለቤተ ክርስቲያን ሰጠ። አሚን ዲበ አብ፣ እምነት ስለ አብ ነው ይላል። አብን ወላዲ አስራጺ በማለት ማመን ነው። እምነት ስለ አብ ተነገረ። ወተስፋ ዲበ ወልድ፣ ተስፋ ተረፈ ቄርሎስ ላይ ነው ያለው። ተስፋ ስለ ወልድ የተነገረ ነው። ወልድን ተወላዲ ብሎ ማመን ነው። ተስፋ ወልድ ነው ይላል። ወፍጻሜውሰ ለሕግ በመንፈስ ቅዱስ። ፍቅር ደግሞ ማለት አለ በመንፈስ ቅዱስ ፈጻሚነት አንድ መሆን ነው። ስለዚህ እምነት ስለ አብ ተነገረ፣ ተስፋ ስለ ወልድ ተነገረ፣ ፍቅር ስለ መንፈስ ቅዱስ ተነገረ። እምነት፣ ተስፋ፣ ፍቅር የያዘ ሰው አብ ወልድ መንፈስ ቅዱስን የማመኑ ማህተም ናቸው እነዚህ። አንድ ሰው በአብ በወልድ በመንፈስ ቅዱስ ስም አምኜ እኖራለሁ ብሎ ያንን እምነቱን የሚያሳየን በጸና እምነቱ፣ በጸና ተስፋው፣ በማይለያይ ፍቅሩ ነው። ሌላ ማስረጃ የለውም። ሰርቲፊኬት አያሳየንም። አንድ ሰው በእግዚአብሔር የሚያምን በመሆኑን የሚያሳየን በእምነቱ በተስፋውና በፍቅሩ ነው። ተስፋ ሲጎለን የውላችኋል በሶስቱ የማመናችን ጥቅም በአብ በወልድ በመንፈስ ቅዱስ የማመናችን ጥቅም ምንም አይደለም። ተስፋ ያለው ሰው ነው በሥላሴ እንዳመነ ማረጋገጥ የሚችለው። ስለዚህ ወልድ ተስፋ ይባላል። ለምንድን ነው ከሶስቱ ተስፋ የሚለውን ወልድ የወሰደው? ለምንድን ነው? የነቢያት የተስፋቸውን ፍጻሜ የፈጸመው ማን ስለሆነ ነው? በተለየ አካሉ ተገልጦ ስጋ ለብሶ የመጣ እሱ ስለሆነ ተስፋ ለወልድ ተሰጥቶ ይተረጎማል እንጂ አብ ተስፋ አይደለም ማለት አይደለም። ሁሉም በሁሉ አሉበት። በአብ እምነትነት ማን አለበት? ወልድ፣ መንፈስ ቅዱስ። በወልድ ተስፋነት ማን አለበት? አብ፣ መንፈስ ቅዱስ። በመንፈስ ቅዱስ ፍቅርነት ማን አሉበት? አብ፣ ወልድ፣ ሁሉም አሉበት። ግን ተስፋ ለወልድ ተሰጥቶ የሚነገርበት ምክንያት የነቢያትን ቀጠሮ የመዳን ተስፋ የፈጸመው እሱ ስለሆነ ነው። በስጋ ተገልጦ ሞቶ ተሰቅሎ አስታርቆ ትንቢተ ነቢያትን የፈጸመ የማዕዘኑ ራስ ሆኖ የታየ እሱ ስለሆነ በተለየ አካሉ ስጋ መልበሱንና ትንቢተ ነቢያትን መፈጸሙን በኋላም ታይቶ ተገልጦ ዋጋ በክበበ ትስብእት ተገልጦ የሚያስረክብ እሱ ስለሆነ ነው። ከዚያ የተነሳ ተስፋ በወልድ ይመሰላል፣ ወይም ተስፋ ማለት ወልድ ነው። መንግስተ ሰማያት ሲተረጎም ብዙ ጊዜ ወንጌል ላይ ምንድን ነው የሚለው? ስለ መንግስተ ሰማያት የተመሰሉ ምሳሌዎች ሁሉ ማን ነው መንግስተ ሰማያት ነው የሚያሳየን?
ለምሳሌ ትመስል መንግስተ ሰማያት ገሪፈ እንተ ተወዴት ውስተ ባሕር ወአስተጋባት ኩሎ ዘመደ ዓሣ የሚለው ማን ነው? መንግስተ ሰማያት ሕገ ወንጌል፣ ሕገ ወንጌል ተስፋ፣ ተስፋ እግዚእነ ኢየሱስ ክርስቶስ በባህር ውስጥ የተጣለች ከሁሉም ወገን ዓሣ የሰበሰበች መረብ ትመስላለች አይደል ያለ? ትመስል መንግስተ ሰማያት ብእሴ ንጉሰ ዘገብረ ከብካበ ለወልዱ። መንግስተ ሰማያት ሕገ ወንጌል፣ ሕገ ወንጌል ተስፋ፣ ተስፋ እግዚእነ ኢየሱስ ክርስቶስ ለልጁ ሰርግ ያደረገ ንጉስን ትመስላለች። ትመስል መንግስተ ሰማያት ብሁአ ዘነስአቶ ብእሲት ወወደየቶ ውስተ ሰለስቱ መስፈርተ ሐሪጽ ወአብህአ ኩሎ። መንግስተ ሰማያት ሕገ ወንጌል፣ ሕገ ወንጌል ተስፋ፣ ተስፋ እግዚእነ ኢየሱስ ክርስቶስ ብልህ ሴት በሶስት መስፈሪያ ዱቄት የለወሰችውን እርሾ ትመስላለች። እሱ ሁሉንም አጣፈጠው፣ አንድ አደረገው፣ መጻጽ አደረገው ይላል። ስለዚህ ብልህ ሴት የወልድ የባሕሪ ጥበቡ ሶስት መስፈሪያ ዱቄት ነፍስ፣ ስጋ፣ መንፈስ እርሾ የተባለ ወልድ በሶስት መስፈሪያ ዱቄት ተለወሰ ማለት ነፍስን፣ ስጋን፣ መንፈስን ተዋህደ ማለት ነው ተብሎ ተተርጉሟል። ስለዚህ መንግስተ ሰማያት ክርስቶስ ነው። መንግስተ ሰማያት ተብሎ የሚተረጎም ተስፋ። ስለዚህ እኛ መንግስተ ሰማያትን ተስፋ እናደርጋለን ባልን ጊዜ ማንን እያልን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስን ተስፋ እናደርጋለን ማለት ነው። ስለዚህ ለእኛ መንግስተ ሰማያታችን ክርስቶስ ነው። ሀገር አይደለም የምንጠብቀው፣ እሱን ነው የምንጠብቀው። ሀገር የለም ማለት ግን አይደለም። ፍጡር የሚኖርበት እሱ ያወቀው ቦታ ያዘጋጀው የብርሃን ከተማ አለ። እኛ ግን ስለ ሀገር አይደለም የምንጨነቀው። እኛ የምንፈልገው እሱን ነው። ሰው መጀመሪያ የሚወርሰው መንግስተ ሰማያት መድኃኔ ዓለም ነው። እሱን የወረሰ ሰው የእሱን ርስት መውረስ ይቻለዋል። ለዚህ እኮ ነው አስቀድማችሁ ጽድቁን ፈልጉ ሌላው ይጨመራል ያለው። ጽድቅ ያለው ራሱን ነው እኮ። እኔን ፈልጉኝ ነው። መንግስቱን ጽድቁን ፈልጉ ያለው ራሱን ነው። ከሱ የሚገኘውን ነገር መፈለግን አይደለም። እሱ ራሱ ነው መንግስተ ሰማያት፣ ተስፋም እሱ ነው። እና እግዚአብሔርን ተስፋ ማድረግ ቅዱስ ዳዊትም ተስፋችን እግዚአብሔር እንደሆነ ነግሮናል። መዝሙር 26 ቁጥር 14 ላይ ምንድን ነው የሚለው? ተአገሶ ለእግዚአብሔር ወዕቀብ ፍኖቶ ወተሰፈዎ ለእግዚአብሔር፣ እግዚአብሔርን ተስፋ አድርግ፣ ወተአገሶ ታገሰው፣ በርታ፣ ልብህ ይጽና ይላል። እግዚአብሔርን ተስፋ አድርግ። ስለዚህ ተስፋችን እግዚአብሔር ነው። እንግዲህ በተስፋ ደስ ይበላችሁ ማለት ምን ማለት ነው? ተርጉሙት። በማን ደስ ይበላችሁ ማለት ነው? በጌታችን በኢየሱስ ክርስቶስ ምን ይበላችሁ ማለት ነው? ደስ ይበላችሁ ነው። ፊልጵስዩስ ምዕራፍ 4 ቁጥር 4 ላይ ይህንን ገለጸው። ምን ብሎ? እብለክሙ ተፈሥሑ ዘልፈ በክርስቶስ፣ ደግሜ እላችኋለሁ በክርስቶስ ደስ ይበላችሁ ብሎ ተናገረ። በተስፋ መደሰት ማለት ምን ማለት ነው? ወይም በክርስቶስ መደሰት ወይም ተስፋን አድርጎ መደሰት ማለት ምን ማለት ነው? አንድ ሰው ተስፋ አለው ሲባል ምን ማለት ነው? ተስፋ አለው ሲባል ምን ማለት ነው? የመጀመሪያው ሁሉን በሚችል በእግዚአብሔር እጅ ውስጥ እንዳሉ ማመን ማለት ነው። እግዚአብሔርን ተስፋ ማድረግ ማለት እሱ ነው። ተስፋ፣ አንድ ሰው ተስፋ አለው ማለት ምን ማለት ነው? ሁሉን በሚችል በእግዚአብሔር እጅ ውስጥ አለሁ ብሎ ማመን ነው። እምነት የሌለው ተስፋ የለም። ተስፋ የሚጎድለው እምነት ሲጎድል ነው። እግዚአብሔር እቅፍ ነኝ ማለት ነው። ይሄ በተስፋ መደሰት ነው። በእግዚአብሔር እጅ ነኝ ማለት ደጋግሞ ለአባቶች የሰጣቸው ተስፋ ይሄን ነበረ። ኦሪት ዘፍጥረት ምዕራፍ 15 ቁጥር 1 ላይ ብሶ የነገረን ነገር አለ። ኢትፍራህ አብራም፣ አብርሃም ሆይ አትፍራ። አብርሃም አልተባለም ያን ጊዜ፣ አብራም ነው የነበረ የዛን ጊዜ። አብርሃም ሆይ አትፍራ፣ እስመ አነ ሀሎኩ ምስሌከ፣ እኔ ካንተ ጋር እሆናለሁ። አጸናአከ፣ ድል እንድትነሳ አደርግሃለሁ። ወአአብየከ፣ ክብርም እሰጥሃለሁ። እስመ ብዙህ ሴጥከ በኀቤየ፣ በእኔ ዘንድ ዋጋህ ብዙ ነውና ብሎ ይናገራል። እግዚአብሔር እኔ ካንተ ጋር ነኝና አትፍራ ብሎታል።
ከእግዚአብሔር ጋር እኖራለሁ ብሎ እግዚአብሔር አብሮኛል፣ እሱ ይጠብቀኛል፣ እሱ እጅ ላይ ነኝ ብሎ ማመን ሁሉን በሚችል በእግዚአብሔር ከሃሊነት ላይ መውደቅ ነው፣ ራስን መጣል። ግድፍ ላዕለ እግዚአብሔር ህሊናከ ወውእቱ ይሴስየከ፣ ህሊናህን በእግዚአብሔር ላይ ጣል ብሏል ቅዱስ ዳዊት። ጣለው፣ ራስን መጣል ለእግዚአብሔር፣ ለእግዚአብሔር ፈጽሞ አሳልፎ መስጠት ራስን፣ እሱ ነው ተስፋ ማለት። በእግዚአብሔር ጥበቃ ውስጥ መሆን። አንድ እግዚአብሔር የሰጠን ቃል ኪዳን ምንድን ነው? ሁልጊዜ አብሬያችሁ እሆናለሁ ነው። ይህን ሁልጊዜ መርሳት የለብንም። አብሬያችሁ እሆናለሁ ለአብርሃም እንዳለው፣ ለአብርሃም ያለው ለይስሐቅ ደገመለት። ኦሪት ዘፍጥረት ምዕራፍ 26 ላይ አነ ውእቱ አምላኩ ለአብርሃም አቡከ እሄሉ ምስሌከ፣ እኔ የአባትህ የአብርሃም አምላክ ነኝ፣ አትፍራ፣ ከአንተ ጋር እሆናለሁ ነው ያለው። እኔ ከእናንተ ጋር ነኝ የሚለው እግዚአብሔር የሰጠን ዋስትና ነው። በዚህ ሁልጊዜ እርግጠኛ መሆን፣ እኔ ከእናንተ ጋር ነኝ የሚለው እግዚአብሔር ከእኔ ጋር ነው ብሎ ማመን ተስፋ ማለት እሱ ነው። ሙሴንም ምንድን ነው ያለው? እኔ ከአንተ ጋር እሄዳለሁ ነው ያለው። ወደ ፈርዖን ሲሄድ ምን ይዤ? እኔ ከአንተ ጋር እሄዳለሁ፣ ምልክቱም በትርህን እንዲህ አድርጋት፣ ከአንተ ጋር እሄዳለሁ። ይህንን ማመን። ከዚያስ እዚህ ውስጥ የምናየው ምንድን ነው? እግዚአብሔር ከአባቶች ጋር ብቻ ሳይሆን ከእኛም ጋር እንዳለ ማመን ነው። እግዚአብሔር ከአባቶች ጋር ብቻ ሳይሆን ከማን ጋር እንደሆነ ከእኛም ጋር የሚኖር ነው እግዚአብሔር። መጽሐፈ ኢያሱ ምዕራፍ 1 ቁጥር 5 ላይ እንዲህ ብሎ ይናገራል። ኢትፍራህ በከመ ሀሎኩ ምስለ ሙሴ ከማሁ እሄሉ ምስሌከ ወኢየኀድገከ። ከሙሴ ጋር እንደነበርኩ ከአንተ ጋር እኖራለሁ፣ አትፍራ፣ በመከራም አልጥልህም አለው። እግዚአብሔር ለሙሴ ነበር እንጂ እኔማ እንዳይል ከሙሴ ጋር እንደነበርኩ በዚያው መጠን ከአንተ ጋር እኖራለሁ አለው። እግዚአብሔር ከአባቶች ጋር እንደነበረው ከእኛ ጋር ይኖራል። ከትልልቆች ጋር እንደነበረው ከትንንሾች ጋር ይኖራል። እግዚአብሔር ከእኛ ጋር ለመሆን ከእኛ መስፈርት ፈልጎ አይደለም ከእኛ ጋር የሚሆን። ፍጥረቶቹ በመሆናችን አብሮን አለ። ሰው በመሆናችን አብሮን አለ። ክርስቲያን በመሆናችን አብሮን አለ። ፍጥረቶቹ ስለሆን እንደ ማንኛውም ፍጥረት መልቶ አብሮን አለ። ሰው ስለሆን በአርአያው በአምሳሉ ስለፈጠረን በልዩነት ከእኛ ጋር አለ። ክርስቲያኖች ስለሆን ደግሞ ተዋህዶን አብሮን አለ። ያን ነው ማሰብ። ከአባቶች ጋር እንደነበረው ከእኛ ጋር ነበር። ከሐዋርያት ጋር ለሐዋርያትስ ምንድን ነው ያላቸው? የሰጣቸው ዋስትና አሁን ምንድን ነው? ወአነ እሄሉ ምስሌክሙ እስከ ኅልቀተ ዓለም፣ እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ። ሁልጊዜ እግዚአብሔር ለሰው ልጆች የሚሰጠው ተስፋ እኔ ከእናንተ ጋር ነኝ፣ እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ። እስከ ዓለም ፍጻሜ ጴጥሮስ አለ፣ ዮሐንስ አለ፣ በርቶሎሜዎስ አለ፣ ታዲዮስ አለ፣ ማን አለ? እስከ ዓለም ፍጻሜ ከእናንተ ጋር ብቻ አይደለም ከሚመጣው ትውልድ ጋር ሳልለወጥ አብሬ እኖራለሁ ነው። ዕብራውያን ምዕራፍ 13 ቁጥር 8 ላይም ቅዱስ ጳውሎስ የነገረ እንደዚህ ነው። ኢየሱስ ክርስቶስ ዘትማልም ወዮም ወክመ ውእቱ እስከ ለዓለም። ኢየሱስ ክርስቶስ ትናንትም ዛሬም እስከ ዘላለሙ ድረስ ሕያው ነው፣ አይለወጥም። እኛ ኃጢአተኛ መሆናችን እግዚአብሔር ከእኛ ጋር አብሮን እንዳይሆን አያደርግም። እንዳይዋሃደን ግን ያደርጋል። ተዋህዶን እንዳይኖር በክብር እንዳይገለጥልን ያደርጋል። እንዳይጠብቀን ግን አያደርግም። እውነት ለመናገር የበደል መጨረሻ እግዚአብሔር ከኔ ጋር የለም ማለት ነው። እንደዚህ ማለት ልብን ያደነድናል ይላል። ልብ ይደነድናል ይላል ቅዱስ ዮሐንስ አፈወርቅ በድርሳኑ ሲናገር፣ እግዚአብሔር ከኔ ተለይቷል፣ እግዚአብሔር አይምረኝም፣ እግዚአብሔር አይቀበለኝም፣ ከኔ የራቀ ነው ማለት ልብን ያደነድናል። ልብ ሲደነድንስ እስመ እምግዘፈ ልብ ይከውን ተቃርኖተ እግዚአብሔር። ልብ ሲደነድን ደግሞ እግዚአብሔርን መቃረን ይመጣል። ይሄስ ምን ያመጣል? ያንሰአስህ መዓተ እግዚአብሔር፣ የእግዚአብሔርን መዓት ደግሞ ያነሳሳል። ልብን ማደንደን፣ ልብ የሚደነድነው ከየት ጀምሮ ነው ሲባል እግዚአብሔር ተለይቶኛል ከማለት ነው። ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 12 ላይ ሲናገር እንዲህ ይላል። ምናልባት ሰዎች እየጸለዩ ህልም ሊያዩ ይችላሉ፣ ራእይ ሊያዩ ይችላሉ፣ ጥያቄያቸው ሊመለስላቸው ይችላል። የጠሩትን በጠሩት ቁጥር እግዚአብሔር አለሁ እነሆኝ ሊላቸው ይችላል። እኛ ግን ጠይቀን አልተሳካልን፣ ጀምረን አልተፈጸመልን ሊሆን ይችላል። የዛ ጊዜ እግዚአብሔር ትቶኛል እንላለን። ግን ምንድን ያለ? አኀዊነ ኢንፈቅድ ትኩኑ አብዳነ በእንተ መንፈስ ቅዱስ፣ ወንድሞቻችን ስለ መንፈስ ቅዱስ ሞኝ እንድትሆኑ አልፈቅድም ይላል። ሞኝ መሆን ማለት ነው። ትርጓሜያችን ምን ይላል? መንፈስ ቅዱስ ከእናንተ ሳይለይ እያለ ተአምር ሲያደርግላችሁ ባለማየታችሁ ምክንያት ትቶኛል አትበሉ ነው። የጠየቃችሁትን ጥያቄ ስላልመለሰላችሁ፣ ያሰባችሁት ስላልተሳካ፣ የጀመራችሁት ስላልተፈጸመ መንፈስ ቅዱስ ትቶኛል አትበሉ ነው። መንፈስ ቅዱስ እየበደልንም አብሮን ይኖራል። እግዚአብሔር ሰውን ተለይቶ አያውቅም። እስኪ አንድ ነገር ልንገራችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተወለደ በእናቱ ትከሻ ሆኖ የተሰደደ ወደ የት ነው? አቤት ወደ ግብፅ አይደል እንዴ? ግብፅ በብሉይ ኪዳን የምን ውክልና ነው ያላት? እግዚአብሔርን የመቃወም የትዕቢት የድፍረትና የድንቁርና ወኪል ናት በመጽሐፍ ቅዱስ። በምድራዊ ብዕል የመመካት የትዕቢት የማን አለብኝነት የድንቁርና የጨለማ የስጋዊነት ወኪል ናት ግብፅ። ለምንድን ነው ወደ ግብፅ የሄደው? ምንድን ነው የሚለው የኛ ትርጓሜ? ክደት ወደ ጸናበት መሄድ ለእግዚአብሔር ምኑ ነውና ነው የሚለው፣ ልማዱ ነውና ነው። እግዚአብሔር እንደውም ወደ እኛ ነው የሚመጣው። ልብ በሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ ከተነሳ በኋላ በጥብርያዶስ ባህር ሲገለጥ መጀመሪያ ሄዶ ያነጋገረው ሰው ማን ነው? ቅዱስ ጴጥሮስ ነው። የካደውስ ማን ነበረ? ቅዱስ ጴጥሮስ ነው። መጀመሪያ የታመመ ነው መድኃኒት የሚያስፈልገው። እሱም የተናገረ ይሄን ነው። ሕሙማን ይፈቅድዎ ለዐቃቤ ሥራይ ወአኮ ጥዑያን፣ ባለመድኃኒትን የሚሹት የታመሙ ናቸው እንጂ ጤነኞች አይደሉም። ስለዚህ ጌታችን ኢየሱስ ክርስቶስ ቀድሞ ጴጥሮስን አነጋገረው። ጤነኛውን ዮሐንስን አይደለም ያነጋገረው። ሕመም የጸናበትን ጴጥሮስን አይደል ያለ እሱስ ለታመመችው ሕዋሳችን የበለጠ እንክብካቤ እናደርግለታለን። ጣቴ ብትታመም እንዳልተኛባት፣ እንዳልሰብራት፣ እንዳላደማት ጋሬጣ የበለጠ ጥንቃቄ፣ ስስ ለሆነው አካላችን የበለጠ እንጠነቀቃለን። ሰው ድንጋይ ቢወረውርበት ቶሎ ብሎ አይኑን የሚጋርደው አይኑን ነው። ለደካማ አካሉ የበለጠ ጥንቃቄ ያደርጋል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ የበለጠ ለደካሞቹ ጥንቃቄ ያደርጋል፣ እንክብካቤን ያደርጋል። ሶስት ጊዜ የካደውን ጴጥሮስ ሶስት ጊዜ ትወደኛለህ ብሎ አነጻው፣ ቀደሰው። ከዚያ በኋላ ያስያምን አለው? እንደዚያ ትወደኛለህ ከበኋላ በፍቅሩ ከበግነት ጠፍቶ የነበረውን ሰው ለውጦ በምንነት ወንበር አስቀመጠው፣ በረኝነት ቦታ አስቀመጠው። መጀመሪያ የጠፋህ በግ ነበርክ ለማለት ትወደኛለህ ወይ አለው። እንደወድህ አንተ ታውቃለህ አለ። ይሄን በግ ከጠፋበት ሂዶ ፈልጎ አመጣና ዕቀብ አባግዕ ያለው፣ በጎቼን ጠብቅልኝ አለው። ፈልጎ አምጥቶ በረኝነት ቦታ አስቀምጠው። ፍቅር በግን ወደ እረኝነት ትለውጣለች ይላል አረጋዊ መንፈሳዊ። እንዲህ ያደርጋል። ይህን ያደርገው ተስፋ ነው። ተስፋ ማለት በእግዚአብሔር እጅ ላይ ነኝ ብሎ መናገር ነው። ትንቢተ ኢሳይያስ ምዕራፍ 49 ቁጥር 16 ላይ እንዲህ ያለ ነገር ነግሮናል። ወሳረርኩኪ በእዴየ ወቅድሜየ አንቲ ወትትሐነጺ እምዘነሰቱኪ ብሎ ይናገራል። እኔ በእጄ ራሴ ሰርችሻለሁ፣ ወይም በእጄ ላይ ጽፌሻለሁ፣ ቀርጭሻለሁ፣ ሰርችሻለሁ። አንቺ ሁልጊዜ በፊቴ ነሽ፣ ከፈረስሽ በኋላም የተሰራሽ ሀገር ትሆኛለሽ ብሎ ይናገራል። ጌታችን መድኃኒታችን ኢየሱስ ክርስቶስ እጁን የተቸነከረበት ምክንያት አንዱ ምንድን ነው ነው የሚባለው? ሊቃውንት ሲተረጉሙት እጁ የሕይወት መጽሐፍ ነው። የእኛን ስም በደም እጁ ላይ ለመጻፍ ነው እጁን የተቸነከረው። ስለዚህ እጄ ላይ ቀርጬሻለሁ ይላል። ዮሐንስ ወንጌል ምዕራፍ 10 ላይ ሲናገር ይላል አልቦ ዘይሀይደኒዮን እምእዴየ፣ በጎቼን ከእጄ ነጥሎ መውሰድ የሚችል የለም ይላል። ቅድሜ አንቲ፣ ሁልጊዜ አንቺ በፊቴ ነሽ ይላል። ክርስቶስ ምንድን ነው ያለን? በግነቷን አይደለም የበጎቹን ጸጉሮቻቸውን እንኳን ቆጥሮ የሚያውቅ እረኛ ነው። ወለክሙሰ ስዕርተ ርእስክሙኒ ሁሉቁ ውእቱ፣ የእናንተ የራስ ጸጉራችሁ እንኳን የተቆጠረ ነው ይላል። አያችሁ፣ ጸጉራችን ትርፍ አካላችን ነው። ግን ከእናንተ ትርፍ ሆኖ የሚጣል ነገር የለኝም ነው። ሁሉ የኔ ገንዘብ ነው። የእናንተ ጥፍራችሁ ይሁን ጸጉራችሁ ይሁን የኔ ገንዘብ ነው።
ቆጥሬ ሰፍሬ እይዛችኋለሁ፣ እንድትጠፉብኝ አልፈልግም፣ አሳልፌም አልሰጣችሁም። በእኔ እጅታ በእኔ ጥበቃ ስር ትኖራላችሁ ነው። እጁ ደግሞ ሁሉን የሚችል ነው። ቅዱስ ዳዊት እንድን ያለው እንዘ ሰማያት ግብረ አጻብዒከ፣ ሰማያት የምን ስራዎች ናቸው ነው የሚለው የእጆች። እና ሊቃውንቱ ግን ሲተረጉም ብሎ የተረጎሙት የምንድን ነው ያለው? የጣት ነው ያለው። አጻብ ምንድን ነው? ጣቶች አይደሉም እንዴ? ጣቶች ነው። የጣቶች ስራዎች ምንድን ነው? እሺ በእጅ እንደዚህ ተደርጎ የሚያዝ ከበድ ያለ ነው። በጣት የሚያዝ ቀላል ነው። አሁን እቺ አያት በጣት የሳነስ ኦ ተነጨች። በቃ እቺ በጣት ነው የምትነሳ። እና ሰማያት ግብረ አጻብዒከ ሲል ይሄ በጣም የምናየው ሰማይ ራሱ ለእግዚአብሔር ምንድን ነገር ነው? በጣም ቀላል ነገር ነው። ሁሉን ቻይ ነው ለማለት ነው። ሁሉን ቻይ ነው እግዚአብሔር። እጁ ከሃሊት ናት። እዚያች እጅ ውስጥ ሄዶ መውደቅ እንደምታረግ አድርገኝ። አስጨናቂ ነገርም ሲመጣ እግዚአብሔር ውስጥ ሄዶ መጠጋት እንደዚያ ማለት እኮ ነው። በቃ ቅዱስ ዳዊት ምን ይላል? ምንድን መጥተው እኮ እንዲህ ነው እንዲህ ነው እንዲህ ያለ መከራ ሊመጣብን አሉት። ምን አለን? እፎ ትብልዋ ለነፍሴ በእግዚአብሔር ተወከልኩ። በቃ ነፍሴ ምንድን ነው የምትሏት? አአይልኑ ከመ ዖፍ፣ እንዴ እንደ ወፍ ተንከራተች ትሉኛላችሁ እንጂ እኔ አቅም እንደሌለኝ ያውቃለሁ። በእግዚአብሔር ታምኛለሁና ሰውነቴን ምን አድርግ ነው የምትሏት አለ። እግዚአብሔር እጅ ውስጥ ማደር እና አይለየኝም ማለት እሱ ውስጥ መኖር በጽላሎተ ረድኤቱ እንደሚጋርደን እረኛ ነኝ ብሏል አይደለም? እኔ እረኛችሁ ነኝ እጠብቃችኋለሁ። ምንድን ነው ወበጽላሎተ ክነፊከ ምን ላይ ነው የሚለው? ክድነኒ፣ እንደ ዓይን ብሌን ጠብቀኝ ነው። ዓይን በሽፋሽፍት ተጠብቃ የምትኖረውን ያህል ጠብቀኝ ነው። አንዲት ነገር ውልብ ስትል ከሽፋሽፍት ቀድሞ ላይን የሚደርስላት የለም። እንደዚያ ፈጥነህ ጋርደኝ ማለቱ ነው ቅዱስ ዳዊት። ሰው በእግዚአብሔር ጥግ እንዲህ ተጠግቶ ይኖራል። እግዚአብሔርን ጥግ ማድረግ አብሮኝ ይኖራል ማለት ተስፋ ይባላል። እስኪ በተስፋ ደስ ይበላችሁ በሉ። ስለዚህ ሁሉን የሚችል ላይለየን ቃል የገባልን በደልንም አልበደልንም አብሮን የሚኖር ሲኖር ደግሞ የሚችል አባትም አምላክም ስላለን በተስፋ በሉ ደስ ይበላችሁ። ሁለተኛ በእግዚአብሔር ተስፋ መደሰት ማለት ምን ማለት ነው? በእግዚአብሔር ከሆነ የማይቻሉ ነገሮች ሁሉ ይቻላሉ ነው። ተስፋ ማለት እሱ ነው። በእግዚአብሔር ከሆነ የማይቻሉ ነገሮች ሁሉ ይቻላሉ። ተስፋ እሱ ነው። ከሞተ ሕይወት ይመጣል። ከበላተኛ መብል ይወጣል። ካለቀ ነገር የሚኖር ነገር ይመጣል። በእግዚአብሔር ሁሉ ይቻላል። እሱ ነው ተስፋ ማድረግ። የማይቻሉ ነገሮች በእግዚአብሔር ይቻላሉ። ኩሉ ይትከሀል ለዘየአምን ማርቆስ ምዕራፍ 9 ቁጥር 23 ላይ ይሄንን ማመን ነው። ዓለም ሁል ጊዜ የምታሳየን ምንድን ነው? ያ ማለት ነው ችግሮች ውስጥ ሲሆኑ ችግሩን ትቶ ማንን ማሰብ ነው? እግዚአብሔር ማሰብ። ይሄ ነገር ያለቀ ነው የሚል ነገር ስናይ ለእግዚአብሔር እኮ ይቻላል ብሎ መታመን ተስፋ ይባላል። የማይቻሉ ነገሮች እስኪ አንድ ሁለት ሶስት ነገር ላምጣላችሁ ከቅዱስ መጽሐፍ። አንድ የማመጣው የመጻጉዕን ነው። ሙሉ ታሪኩን አልተርከውም፣ የምፈልገውን ነው። የመጻጉዕን ታሪክ ስንት ዓመት ነው የተኛው? አቤት 38 ዓመት የተኛ ሰውዬ አልጋ ተሸክሞ መቆም ምንድን ነው? የማይቻል ነገር። ክርስቶስ ሊያሳየን የፈለገ ይሄንን ነው እንጂ አልጋ ማሸከም ምናምን ፈልጎ ወይም አይሁድን ለማናደድ ሰንበት ቢሉ ምናምን አይደለም። ዝም ብሎ ተሸከም ይንደዳቸው ብሎ አይደለም ያሸከመው። የማይቻል ነገርን አደርግላችኋለሁ ነው። 38 ዓመት የኖረው ሰውዬ ቀስ ብሎ እንደዚህ ሆኖ እንደዚህ ሆኖ ተረጋግቶ ምርኩዝ ይዞ ሂዶ ጎብጦ ሂዶ ከዛ ተቃንጦ እህል ቀምሶ እንዲህ ብሎ በርትቶ ነው። በአንድ ጊዜ አልጋህን ተሸከም። ዘይትከሃል በኀበ ሰብእ ይትከሃል በኀበ እግዚአብሔር። በሰው ዘንድ የማይቻል በእግዚአብሔር ይቻላል ብሎ ማመን ነው። በሰው ዘንድ የማይቻል በሐኪም ሊሆን ይችላል የማይቻለው። ሐኪም ከሆነ አዎ አይቻልም። ንጉሥ ከሆነ አይቻልም።
በሰው ዘንድ ያልተቻለ ግን በእግዚአብሔር ይቻላል። ጌታ የነገረን ይህንን ነው። አምስት እንጀራ ለሁለት ዓሣ እንዴት አድርጎ ይበቃል? ይበቃል? የማይቻል ነገር ነው። ይሄ የማይቻል ነገር ነው። በእግዚአብሔር ከሆነ ግን ይቻላል። አምስት እንጀራ እኮ ነው የያዝነው እና ሁለት ዓሣ ነው፣ እንዴት አድርጎ ይበቃል ነው ያሉት። ዮሐንስ ወንጌል ምዕራፍ 6 ሐዋርያት እንዴት ሊበቃ ይችላል ይሄ ነው ያሉት። አምጡ ዝም ብላችሁ አለ። ባረክና ሰጣቸው። በሰው ዘንድ ያልተቻለ በእግዚአብሔር ይቻላል። እግዚአብሔር እንደ ሰው አይሰራም። እስመ አኮ ዘከመ ይሬኢ ሰብእ ይሬኢ እግዚአብሔር። እግዚአብሔር ሰው እንደሚያይ አድርጎ አያይም ነው። እግዚአብሔር ሰው እንደሚያስበው አያስብም። እግዚአብሔር እንደ ሰው አድርጎ አይደለም የሚሰራው። እግዚአብሔር እግዚአብሔር የሚያሰኘው ከሰው ውጪ በሆነ መንገድ ስለሚሰራ ነው። እኛ ከምናውቀው ኃይል በላይ ይሰራል እግዚአብሔር። ይህን የሚያደርግ እሱ ነው። በዚህ መታመን የማይቻሉ ነገሮች በእግዚአብሔር ይቻላሉ። በረድና እሳት አንድ ላይ መኖር አይችሉም። እግዚአብሔር ካለ ይቻላል። እሳትና በረዶ አንድ ላይ ግብፅ ዘንበዋል፣ አይቻልም። ማሳየት የፈለገው እግዚአብሔር ምንድን ነው? የማይቻሉትን አደርጋለሁ እኔ ነው። እሳትና በረዶ አሁን አንድ ላይ ይዘንባል? አይዘንብም። ኦሪት ዘጸአት ላይ አለላችሁ። ምንድን ነው ማሳየት የፈለገው? የማይቻሉ ነገሮችን አደርጋለሁ ነው። በትር አሁን ባህር ይከፍላል? ይከፍላል? እስኪ ንገሩኝ፣ ንገሩኝ እንጂ አይከፍልም። የማይቻሉ ነገሮች በእግዚአብሔር ይቻላሉ። በትር ባህር አይከፍልም፣ ተደርጎም አይታወቅም። እስቲ ሁላችንም አንዳንድ ቆመጥ እንያዝና ጣናን እንክፈለው እስኪ። ይቻላል? አይቻልም። እግዚአብሔር ሲል ግን ይቻላል። የባሰ ነገር ላምጣላችሁ። ቅጠል ብረትን ያንሳፍፋል? ቅርፍት ያንሳፍፋል? አያንሳፍፍም? ተናገሩ እንጂ አያንሳፍፍም። ኤልሳ አላንሳፈፈውም? ብረቱ ቢዘግጥበት ከባህር ቅርፍት ልኮ አንሳፍፈው። ምንድን ነው ማድረግ የፈለገው? አሁን እግዚአብሔር ያሳያችሁ። እንዲሁ ብረቱ በታችሁ ነው የሚሸከመው እንደው በሆነ ወይ እንዴት ነው ብረትን ቅርፍት አንሳፎ ከሰጠመበት የሚያወጣው? እግዚአብሔር ካለ ከባዱ ቀላል፣ ቀላሉ ከባድ ይሆናል። እግዚአብሔር ካለ ለእግዚአብሔር ይቻላል። እና በዚህ በስነ መለኮት ትምህርት የሚባለው ምንድን ነው? እምነት ከምክንያት በላይ ነው። እምነት ከእውቀት በላይ ነው። እምነት ከስሜት በላይ ነው። እምነት ከመረዳት በላይ ነው። በዚህ አለኝታ ውስጥ መኖር ነው። እንደዚያ ነው። ማታውራ አለመሆን ማለት ነው። ይቻላል። እግዚአብሔር ካለ የማይቻለው ነገር ሁሉ ይቻላል። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ሁሉን ይችላል። ከዚያስ እግዚአብሔር ከተፈጥሮ ሕግ በላይ ይሰራል ብሎ ተስፋ ማድረግ ነው። እግዚአብሔር ከተፈጥሮ ሕግ በላይ ይሰራል። የማይቻል ይቻላል። ከተፈጥሮ ሕግ በላይ ደግሞ ይሰራል። እዩ። ለምሳሌ የምታስቡት ምንድን ነው? ተስፋ በቃ ይሄን የሚሻገር ነው። የቀድሞ እውቀታችንን ሁሉ የሚሻገር ከተፈጥሮ ሕግ በላይ እግዚአብሔር ይሰራል። እናታችን ሳራ ምን ብላ ነበር? አርጅታ ነበር። ከተፈጥሮ ሕግ በላይ ወለደች። አብርሃም አርጅቶ ነበር። ከተፈጥሮ ሕግ በላይ ወለደ። ሴት ያለ ወንድ ዘር አትወልድም። ከተፈጥሮ ሕግ ውጭ ነው። ድንግሊቱ ልጅ ወለደች እመቤታችን። ከተፈጥሮ ሕግ በላይ እግዚአብሔር ይሰራል። በፀሐይ መብረቅ ያወርዳል፣ ክረምቱን በጋ ያደርገዋል። ያረጥባ ለምድር ወያየብሳ ለባሕር፣ ደረቁን ያረጥበዋል፣ እርጥቡን ያደርቀዋል። ዘያሌሎ ለነዳይ ወያስሮ ለእቡይ፣ ድሃውን ከፍ ያደርጋል፣ ትዕቢተኛውን ያዋርዳል። እግዚአብሔር ካለ ከተፈጥሮ ውጭ ይሰራል። ከተፈጥሮ ሕግ ውጭ። ለምሳሌ እየበሉ መኖር ተፈጥሯዊነት ነው። ያለ ምግብ ከፈለገ ሙሴን 40 ቀን በተራራ ያኖረዋል። ኤልያስን 40 ቀን ያኖረዋል። ገብረ መንፈስ ቅዱስን 500 ዓመት ያኖራል። እግዚአብሔር ካለ ለእግዚአብሔር ከተፈጥሮ ሕግ ውጭ መኖር ይቻላል። በተዘጋ ቤት ውስጥ እንዲገቡ ያደርጋቸዋል። ግዝፈታቸውን ሳይከለክላቸው በደመና እንዲሽከረከሩ ያደርጋቸዋል። የመሬት ስበትን ተቃውመው ማለት ነው። ከዚያ ውጭ በላይ ከሕግ በላይ ሆነው ቅዱስ በሕግ አይወሰንም አይመዘንምም ጭምር። እግዚአብሔርን ወደ መምሰል ያደገ ሰው በሕግ አይሰላም፣ በሕግም አይለካም። ከሕግ በላይ ነው። ሕግ ለጠማማን የሚሰራ ብሏል ቅዱስ ጳውሎስ። ጻድቅ ግን ከሕግ በላይ ነው። እነ እግዚአብሔር በሕግም ያለ ሕግም ይሰራል። ሰው ላድን ባለ ጊዜ ለእግዚአብሔር ልክ የሚያበጅለት የለም። በተፈጥሮ ሕግ አይመዘንም፣ በክረምት አይመዘንም፣ በበጋ አይመዘንም፣ በወንድነት አይመዘንም፣ በሴትነት አይመዘንም፣ በእርጅና አይመዘንም፣ በወጣትነት አይመዘንም። እግዚአብሔር ከምናውቀው ተፈጥሮ ውጭ ማድረግ እንዲችል ተስፋ የምናደርገው ነው። ከምናየውም ከምንሰማው ነገር ውጭ ነው የእግዚአብሔር አሰራሩ። እስመ አኮ በመስፈርት ዘይሁብ እግዚአብሔር መንፈሶ፣ እግዚአብሔር ጸጋውን ለክቶ ቆጥሮ ሰፍሮ አይሰጥም። ለእግዚአብሔር መስፈርት የሚያወጣለት የለም። እንዲህ ነው የምታደርግ፣ እንዲህ ነው የምታደርግ፣ በዚህ ትሰራለህ፣ በዚህ አትሰራም ብለው የለ አባቶቻችን። ኖህን በመርከብ አሻገረ፣ እስራኤልን ያለ መርከብ አሻገረ። ለምንድን ነው ሲባል በመርከብ ነው እንጂ ያለ መርከብ አይችልም እንዳይሉት ያለ መርከብ እስራኤልን አሻገረ። ያለ መርከብ ነበር እንጂ እግዚአብሔር በመርከብ አይሰራም እንዳይሉት ኖህን በመርከብ አሻገረ። እግዚአብሔር በመርከብ ይሰራል፣ ያለ መርከብ ይሰራል። ሁሉም የእሱ እጅ ነው። ይሄ እግዚአብሔርን ተስፋ ማድረግ ማለት ከተፈጥሮ ላይ ተንጠልጥሎ አለመቅረት ማለት፣ ከዚያ ውጭ አለፍ ብሎ ወደ እግዚአብሔር መሄድ፣ ሸገር ብሎ እና ማዶ ተሻገሩ የተባለ ይሄ ነው። የምድሩን ያይደለ የሰማዩን አስቡ የተባለ ይሄን ነው። ከቃሉ ጋር ናችሁ። በተስፋ ምን ይበላችሁ ነው? ደስ ይበላችሁ ነው። እግዚአብሔር እንደዚህ ያደርጋል። ሶስተኛው ችግሮቻችን ውስጥ ሆነን እግዚአብሔርን ተስፋ ማድረግ ነው። በተስፋ መደሰት ማለት። ስለዚህ አሁን እግዚአብሔር የዛሬ ነው ተስፋ፣ ለዛሬ ነው ለነገ ነው? ዛሬ ነው አይደለም እንደ እግዚአብሔር። አሁን እግዚአብሔርን መከራ ውስጥ ሆነን ተስፋ እናደርገዋለን ማለት የሆነ ችግር ውስጥ ሆነን መቼም ችግሩን ያሳልፈዋል ብለን ነው አይደል ተስፋ የምናደርገው? አይደለም። እዚያው መከራው ውስጥ ሆነን ራሱ ማን አብሮን አለ ነው? እግዚአብሔር አለ ነው። ሰለስቱ ደቂቅን ከእሳት ያወጣቸዋል ተብሎ አይደለም ተስፋ ማድረግ ማለት። እሳቱ ውስጥ ራሱ ማን አለ ነው? እግዚአብሔር አለ። ዳንኤልን ከአንበሳ ጉድጓድ ያወጣዋል ማለት አይደለም ተስፋ ማለት። አንበሳው ውስጥ ራሱ ማን ጋር ነው ያለው ነው? እግዚአብሔር ውስጥ ነው ያለው። ዮናስን ከአሳ አንበሪ ሆድ ውስጥ ያወጣዋል ማለት አይደለም ተስፋ። አሳ አንበሪው ሆድ ውስጥ ራሱ ማን አለ ነው አብሮት? እንዳይቆረጥመው የሚያደርገው ማን ነው? እግዚአብሔር ነው። እስከሚወጣም እንዳይቆረጥመው ያደረገው እግዚአብሔር ነው። እግዚአብሔር ችግሮቻችን ማሳለፉ ሳይሆን ችግሮቻችን ውስጥም እንድንቆይ የሚያደርገን እግዚአብሔር ነው። ያለ እግዚአብሔር እነዚያ ችግሮች ውስጥ መቆየት አንችልም ነበረ። አንድ ቀንም አንድ ደቂቃ መቆየት አንችልም። እግዚአብሔር በችግሮቻችን ለዚህ ነው ካንተ ጥላ ተጠግተን በጠላቶቻችን መሃል በሰላም እንኖራለን የሚለው ኤርምያስ ተረፈ ኤርምያስ ምዕራፍ 4 ላይ ሲናገር። እና እግዚአብሔር ጥላ ነው የሚባለው እዚያው ውስጥ ቦታ ማስለቀቅ ሳያስፈልገው እሳቱን ጠል ያደርገዋል፣ እሾሁን ምቹ ስፍራ ያደርገዋል። እግዚአብሔር ቦታ መለወጥ አያስፈልገውም። እዚያው ውስጥ ሰላም መስጠት ይቻለዋል። እግዚአብሔር ሙሴን ለማሳደግ ሙሴን በደመና ጭኖ እስራኤል መውሰድ አይጠበቅበትም። የጠላቱን ቤተ መንግስት መኖሪያ ማድረግ ነው እግዚአብሔር የሚችለው ሳይጠበቅበት እዚያው ውስጥ። ለዚህ እኮ ነው ከበላተኛ መብል ወጣ የሚባለው። አንበሳው ጉሮሮ አንበሳውን መግደል ሳያስፈልገው አንበሳው ውስጥ መብል እንዲኖር ያደርጋል።
ሰው ሳይቆረጠም እንዲኖር፣ አውሬው ሆድ ውስጥ ሰው ኑሮ እንዲወጣ ያደርጋል። ጠላቶቻችንን መግደል ሳያስፈልገው ጠላቶቻችንን መኖሪያ ማድረግ ይችላል እግዚአብሔር። እግዚአብሔር እንደዚህ ነው። እንደዚህ ማድረግ ይችላል። ይህ ለእግዚአብሔር የሚቻል ነው። ረቂቅ ነው። ጠቢብ ውእቱ ዘያረስዕ ምክረ መካርያን፣ የመካሪዎችን ምክር የሚያዘነጋና የሚሽር እሱ ጠቢብ ነው። ተባዕ ውእቱ ዘያደቅቅ መዝራዕተ ኃያላን፣ የኃያላኑን ክንድ የሚሰብር እሱ ብርቱ ነው። እግዚአብሔር ይችላል። ሳይዋጋ ያሸንፋል። እግዚአብሔር ስለሆነ በባህሪው እግዚአብሔር እንደዚያ ነው። ስለዚህ እግዚአብሔርን ተስፋ ማድረግ ማለት በቃ ያሳልፍልኛል እግዚአብሔር፣ አንድ ቀን ማለፉ አይቀርም ሳይሆን አሁን ራሱ ማን ውስጥ ነኝ ነው። እስኪ ተናገሩ ሁላችሁ። አሁንም እግዚአብሔር ውስጥ ነኝ ብሎ ማመን። አሁን ራሱ አንድ መልአክ ነው አይደል? አንድ ሰይጣን መጥቶ አንዱ መነኩሴ ሲደበድበው አድሮ ሲወቃው ሲወቃው አድሯል። እና ዛሬ መልአኩ ሊነጋጋ ሲል መጥቶ በል ተው ተው ብሎ አሽርቆለታል። ማን አንተ ደግሞ አለው መነኩሴው ቅዱስ ሚካኤል፣ ይህን ያህል ስሰቃይ ሳድር የት ሄደህ ኑሯል? አሁን የምትመጣ ባልኖርማ ገሎህ ኑሯል አለው ማለት ነው። ቀድሞም አብሮት ነበረ። ስለዚህ ማሰብ የሚገባን እግዚአብሔር በቃ ቆይቶ ሲመጣ ነው እኛ ተመስገን እግዚአብሔር እንደው አሳለፈልኝ። መጀመሪያስ ማን ነው ሲያደርግልን የቆየ? እውነት ለመናገር እኛ እኮ የሚመስለን ችግሮችን እኛ አልፈን ኋላ እግዚአብሔር ያሳልፈልን የሚመስለን። መጀመሪያ ብቻችን እንደው ስንጣጣር ቆየን፣ እግዚአብሔር መጨረሻ ላይ መጥቶ ሳብ አደረገን ነው። እንደዛ አይደለም። መጀመሪያም እግዚአብሔር እቅፍ ውስጥ ነበር። ያንን ነው ማሰብ። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። ሌላስ በተስፋ እስኪ ደስ ይበላችሁ በሉ በሉ እንጂ። እግዚአብሔር ተስፋችን እሱ ነው። ፈተናዎቻችንን በጎ ዕድል አድርጎ ይለውጣቸዋል። በተስፋ መደሰት ማለት እሱ ነው። ችግሮች ሲመጡ አይ መከራዬ ከማለት ይልቅ እዚህ ውስጥ እግዚአብሔር የሚያመጣው ደስታ አለ ብሎ መቀበል፣ በዚያ መደሰት ነው። መከራውን እንደ በጎ ዕድል። እንደው አባቶቻችን እኮ ሲናገሩ የሚጣፍጥን ምግብ የራባቸው ሰዎች እየተነጣጠቁ እንዲበሉት ጻድቃን መከራን እየተሻሙ ይቀበሉታል። አይደለም? እምጊዜ ዮሐንስ መጥምቅ እስከ ይእዜ መንግሥተ ሰማያት ትትገፋዕ ወባሕቱ ግፉዓን ይትማሰጥዋ ያለው ይህንን ነው። ግፉዎች መንግሥተ ሰማያትን ይነጣጠቋታል፣ እየተሻሙ መከራውን ይሰሩታል። ለምንድን ነው መከራን አባቶቻችን የሚወዱት? መከራው በጎ ዕድል ስለሆነ ነው። በጎ ዕድል አድርጎ ነው የሚወስድላቸው። በሽታ ይሰጥና በበሽታው ምን ያደርገናል? በረከት ይሰጠናል። አይሰጥም? ይሰጣል። ይሰጣል አይሰጥም? ቅዱስ ጳውሎስ ውጋት ነበረበት። በውጋቱ ውስጥ ምን ሰጥቶታል? ጸጋ ሰጥቶታል። የሚያስጨንቀውን የራስ ምታትና ውጋት የጸጋ መቀበያ አድርጎታል። እንዲያውም ፈውሰኝ ሲለው አይ ይሄ ከለቀቀ ጸጋው ይለቅሃል፣ ጸጋ ይበቃሃል አለው። ያዕቆብ ከእግዚአብሔር ጋር ሲታገል አደረ ይላል አይደለም? አይልም? ሲታገል አድሮ ምን አደረገው እግዚአብሔር? ባርኮት ሄደ አይደለም? ከዛ ግን ሹልዳውን ነካ ነካና አስነከሰው። ስለዚህ አስነክሶ ምን ሰጠው? በረከት ሰጠው ማለት ነው። ጸጋ ሰጠው። በዚያ ምክንያት እስራኤል የሹልዳ ስጋ አይበሉም። እግዚአብሔር የምናነክስበት ነገርም ካመጣ እዚያው ውስጥ ደግሞ ምን ይሰጠናል? በረከትን። ታዲያ ግን የሚያነክስ እግር ያለውን የያዕቆብን ያህል ተጉዞ ካሰበው ይደርሳል እንዴ? ኤሳው ካሰበው ደርሷል? አልደረሰም። እንደ ያዕቆብ ተጓዥ ማን አለ? ሶርያ ቢሄድ የሚያምርበት ማርኮ የሚመጣ፣ 12 ልጅ ወልዶ የሚመጣ፣ ግብፅ ቢሄድ የሚያምርበት ልጁን አንግሶ 600,000 ሕዝብ ሆኖ በዝቶ የሚወጣ፣ በአንካሳ እግሩ ሂዶ ካሰበው የሚደርስ እግዚአብሔር። ወገኖቼ፣ እንደው ዓለም ከምትሰጠን እግር እግዚአብሔር የሰጠን አንካሳነት አይሻልም? ይሻላል። አዎ። እግዚአብሔር ለዚህ እኮ ነው ምንድን ነው እግር ብታሰናክል ከአንተ ምን ብለህ ጣላት ነው ቆርጠህ ጣላት፣ ሁለት እግር ኑሮ ከምትገባ የሚል። እንደው ዓለም ሁለት እግር በመኪና ከምታስጌደን እግዚአብሔር አንካሳ አድርጎ ቢባርከን ይሻለናል። እግዚአብሔርን ሁሉ ነገር እግራችን ቢቆርጠው ትክክል ነው። ሀብት መስጫ ነው።
መከራ እስመ እግዚአብሔር ሎቱ ስብሐት በእንተ ብዝኀ ጸጋሁ ያበውአ ለነፍስ ውስተ ኩሉ ጻዕረ ምንዳቤ። እግዚአብሔር ብዙ ጸጋን ለመስጠት ብሎ ነፍስን ምን ያደርጋታል? ወደ ብዙ ጸዋትወ መከራ እንድትገባ ያደርጋታል እና ወደ መከራ ይለውጣል። ውርደቶቻችንን ወደ ክብር መለወጥ ያውቅበታል። የምሬን ነው የምነግራችሁ። ወደ ክብር ይለውጣቸዋል። እንደ በጎ ዕድል እዩዋቸው። ቅዱስ ዳዊት ለምሳሌ ብዙ ሲሰደድ ኖሯል። ሳኦል እያባረረው እያሳደደው ኖሯል አይደለም? በዚያ ሁሉ እያለቀሰ ጸልየዋል። ዳዊት ባይሰደድ ኑሮ እነዚህን ጸሎቶች የት እናገኛቸው ኑሮ? በጎ ዕድል የምስጢር ምንጭ አድርጎለታል። ስደቶቹን ሁሉ፣ መከራዎቹን፣ ስደቶቹን፣ መንከራተቶቹን ሁሉ የምስጢር ምንጭና እግዚአብሔርን ማወቂያ አድርጎለታል። እቤት ቁጭ ብለን እግዚአብሔርን ካላወቅን ተሰደን እንድናውቅ ያደርጋል እግዚአብሔር። ሁሉንም ለበጎ ነው የሚያደርጋቸው የሚባለው ለዚህ ነው። ዮሴፍን ወንድሞቹ እንኳን ሸጡት በሉ እስኪ። ተሽጦስ ምን ሆነ? ባይሸጥ ኖሮ ማን ቤት ሎሌ አይሆንም ነበር? ጲጥፋራ ቤት። ጲጥፋራ ቤት ባይገባ ኖሮ ማን ለዝሙት አትመኘውም ነበር? የጲጥፋራ ሚስት። የጲጥፋራ ሚስት ለዝሙት ባትለምነው ኑሮ አይታሰርም ነበር። ባይታሰር ኑሮ ህልም አይፈታም ነበር። ህልም ባይፈታ ኑሮ አይሾምም ነበር። እና ሁሉም በጎ ስጦታ ነው። እስራቱን ወደ ነፃነት ይለውጣል እግዚአብሔር። ማጣትን ወደ ማግኘት ይለውጣል። ስደትን ወደ ርስት። አብርሃምን ምን አለው? ከዘመዶች ተለይተህ ምን በል ውጣ አለው። ስደት። ከዛ በዛ ደግሞ አብርሃም በእንባው ለልጆቹ ሀገር ገዛ ነው ያላል ቅዱስ እንጦንስ። አብርሃም በእንባው ለልጆቹ ርስት ገዛ። መነኩሴ በእንባው ለምዕመናን መንግሥተ ሰማያትን ያወርሳል ይላል። እንግዲህ እስቲ ያርግልን። አብርሃም በእንባው ነው፣ በመቃብር ነው የወረሰ። አብርሃም በመቃብር ነው ለልጆቹ ርስት የገዛ። መነኩሴ እየሞተ ሲሄድ ርስት መንግሥተ ሰማያትን ለሰዎች ያወርሳል ይላል። እና ስደት ለአብርሃም ርስት ወልዶለታል። እግዚአብሔር ችግሮችን ወደ መልካም ዕድል ይለውጣቸዋል። እና መከራ ሲመጣ ደስ ብሎ እግዚአብሔር ይመስገን። እና ቅዱስ ዳዊት ምንድን ነው ያለው? እምንዳቤ አርኀበ ሊተ፣ ከመከራ የተነሳ ምን አለልኝ ነው ያለው? አስፍቶ ሰጠኝ፣ አሰፋልኝ ብሎ ተናግሯል። እግዚአብሔር ክፉ ወጥመዶችን ወደ መልካም ዕድል ስለሚለውጣቸው በተስፋ በሉ ምን ይበላችሁ? ደስ ይበላችሁ። ሁለት ነገር ይቀረኛል እና ትምህርታችን እንጨርሳለን። በተስፋ አንደኛው በተስፋ ደስ ይበላችሁ። አንደኛው እማይረባ ማንነታችን ወደ ትልቅነት ስለሚለውጥልን እግዚአብሔር ደስ የሚለን ተስፋ ይሄ ነው። ወደ መጨረሻ ያመጣሁት እንደውም ትልቁ ነው። እውነት ለመናገር ትልቁ ተስፋችን የማይረባ ማንነታችን ስለሚለውጥልን። ተፋቅሮ ያስተኤግስ፣ ፍቅር ትዕግስትን ያደርጋል። ፍቅር ተስፋን ያደርጋል። በሁሉ ተፋቅሮ በኩሉ ያስተአምን ይላል። ተፋቅሮ ወይም ፍቅር በሁሉ ተስፋ ያደርጋል። ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 7 ላይ ሲናገር ፍቅር በሁሉ ምን ያደርጋል የሚለው ተስፋ ያደርጋል። ፍቅር በሁሉ ተስፋ ያደርጋል። እንዳትረሱ። ፍቅር በሁሉ ተስፋ ያደርጋል። ፍቅር በሁሉ ተስፋ ያደርጋል ማለት ምን ማለት ይመስላችኋል? የማይረቡ ሰዎች ነን ተብሎ በቃ ገሌ ተመልሶ አይረባም እንግዲህ አየነው እንግዲህ እንደው ገሌን አየነው የሚባል ሰው ተመልሶ ትልቅ ሰው ይሆናል። በማን ንገሩኝ እንጂ። በእግዚአብሔር ይሆናል። በእግዚአብሔር ትልቅ ሰው ይሆናል። የማይረባ ሰው ማለት ነው። የማይረባ ሰው ትልቅ ሰው ይሆናል። በመጠን በእድሜ ልትወስዱ ትችላላችሁ፣ በደረጃ ልትወስዱ ትችላላችሁ፣ በማዕረግ ልትወስዱ ትችላላችሁ። ዳዊት በግ ጠባቂ አይደለ? ማንን ነው እረኛ ያደረገው? እግዚአብሔር ንጉሥ ያደረገው ዳዊትን ነው። ጦር የዘመቱትን ወንድሞቹን አይደለም። በግ ከምጠብቅበት ወስዶ ቅዱስ ዘይቱን ቀባኝ አለ። በግ ጠባቂ ነበርኩ። አባቱ እንኳን የናቀውን እሴይ ሌላ ልጅ የለም ሲባል ኧረ ላልከው ነገር አይሆንም እንጂ መኖር አለ አንድ በግ የሚጠብቃል፣ ለንጉስነት ግን አይሆንም አለው። ሲመጣ ግን ቀርነቅቡ ቦግ ብሎ የተከፈተ ለዳዊት ነው። ሰው የናቀውን ሰው እግዚአብሔር ትልቅ ሰው ያደርገዋል። የሚያስደንቀው ይሄ ነው። ያልተጠረጠረ ሰው ትልቅ ሰው ይሆናል። ያልተጠረጠረ ሰው በእድሜያችን ይሁን በማነሳችን ይሁን። አያችሁ፣ ሕግ የሚያውቀው ስምዖን ፈሪሳዊን ታውቁታላችሁ። ሉቃስ ወንጌል ምዕራፍ 7 ላይ ያለው ይሄ ሰው ሕግ አዋቂ ነው። ትንቢተ ነቢያትን ያውቃል። አንዲት ሽቶ የያዘች ሴት መታ የጌታን እግር በሽቱ ስትቀባው በፀጉሯ ስታድፈው አይቶ ይሄ ሰው ነቢይ ቢሆን ኑሮ ይችን ሴት ስትነካው ዝም ይል ነበር አለ። ትንሣኤውን ግን ከዚህ ሰውዬ ቀድማ ያየች ያች ሴት ናት። የክርስቶስን ትንሣኤ ያየችው ዘመኗን በሙሉ በዝሙት ውስጥ ወድቃ የነበረችው ሕግ ጠንቃቂ ነኝ ንጹሕ ሰው ነው የሚለው አላየም። ያየችው ያች ሰው ናት። እኔ እኮ በጣም ነው የሚገርመው እኮ ከንጹሑ ከድንግሉ ከዮሐንስ ቀድማ ትንሣኤውን ያየችው ሰባት ጋኔን የነበረባት ማርያም መግደላዊት ናት። ሰባት ጋኔን እኮ ማለት ሰባት ትልልቅ ኃጢአቶች የነበሩባት ሰው ናት እንጂ ስለ ጋኔን አይደለም ጉዳዩ። ሰባት ጋኔን የነበረባት ማለት ሰባት የኃጢአት አርስቶች የሰፈሩባት ሰው ነበረች። ትንሣኤውን ያሳየት መጀመሪያ እሷን ነው። ከሐዋርያት ቀድማ ምስጢረ መለኮቱን በደብረ ታቦር ካዩት፣ ምስጢረ መንግስትን ከተረዱት፣ ብፅዓን ከተሰጣቸው፣ በመንግስተ ሰማያት በ12 ወንበር ተቀምጣችሁ ትፈርዳላችሁ ከተባሉት ወይም ቀድማ ያየችው ያቺ ሰባት ኃጢአት የሰፈረባት ሰው ነበረች። እግዚአብሔር ከማሰነ ማንነት አውጥቶ የትንሣኤ ብርሃን ለማየት ያበቃል። እውነቴን የምነግራችሁ በራሳችሁ ተስፋ አትቁረጡ። ያዩት እኮ እነዚያ ናቸው። ይገርማል እኮ አያችሁ፣ ስንት ንጹሖች እኮ ነበሩ፣ ደናግል ነበሩ። ሌላስ ያልካዱት ነበሩ። የሐዋርያት አለቃ አድርጎ የሾመው ግን የቱን ነው? ባለትዳር የነበረውን። ከዚያስ ክዶት የነበረው ማንን ነው? ጴጥሮስን ነው። እግዚአብሔር ከኃጢአት ጉድጓድ አውጥቶ ሰዎችን ትልቅ ሰው ያደርጋል። ትልቅ ሰው ያደርጋል። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ከእንዴት ያለ ጥልቅ አውጥቶ ነው እግዚአብሔር ፍሬ እንዲኖር የሚያደርገው። ቃና ዘገሊላ ላይ የነበረውን ወይን ታውቃላችሁ አይደለም? ውሃውን ምን አደረገው ነው የሚለው? ወይን ነው አይደል ያደረገው? ውሃውን ወይን ነው ያደረገው። ውሃ ስራው ምንድን ነው? ደካማነት፣ ቅዱስ ዮሐንስ አፈወርቅ እንደሚለው። ሌላስ? አለመረጋጋት፣ ጣዕመ ቢስ መሆን፣ ቁልቁል መፍሰስ፣ እንደዚህ እንደዚህ ያሉ ጠባዮች ነው ያሉት። እና ደካማ የነበረውን ምንም እንደው ለጽድቅ እዚህ ግባ የማይባለውን ሰው ክርስቶስ ከለወጠው ጣዕም ያለው ይሆናል። ጣዕም የሌለው ሰውዬ ቁልቁል የወረደው ማለት ኃጢአት አውርዶ የሚጥል ነው። ውሃታችን እንደሚፈስ ሰዎች ከክርስቶስ ሲለዩ የወረዱ ይሆናሉ። ወድቀው መቀመቃት ይወድቃሉ። እነዚያ እንደገና ተመልሰው ጣዕም እንዲሰጡ ወርደው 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 የኃጢአት መሰረት የሲኦል መሰረቷ የሆኑ ሰዎች ተመልሰው መዓዛቸው ለሌላው የሚተርፍ ለራሳቸውም ለሌላውም ደስታ የሚሰጡ መሆን ይችላሉ። ያልተረጋጉ ባካኞች የነበሩትን መልሶ እግዚአብሔር ለሰው ደስታ ጭምር እንዲሰጡ ያደርጋቸዋል። ሰው ጭምር የሚያሰቃዩ ለሰው እረፍት የነሱ ሰዎች ተመልሰው ለሰው ደስታ እንዲሆኑ ማድረግ ይችላል። እግዚአብሔር ነው ይህን የሚያደርገው። መልሶ እግዚአብሔር በጣም ከድቅድቅ ነገር አውጥቶ እንዴት መልካም እንደሚያደርግ የምታዩት ሰኞ ዕለት የነበረውን ፍጥረት ስታዩ ነው። ከዚህ እስከ ብሩህ ሰማይ ምን መልቶ ነበር? ውሃው ላይ ምን ነበር? አቤት ውሃ ነበር። ውሃው ላይ ምን አለ? ጨለማ ነበር። እና በጣም በጥልቅ ኃጢአት ውስጥ ያለን ሰው ነው የሚወክለው ይሄ ሰው፣ ይሄ መሬት ማለት ነው። ምድር አትታይም ነበር የሚለው ይሄ ነው።
ኃጢአቱ ድንቁርናው ሰፍኖበት የመጨረሻ ጥልቅ ጉድጓድ ውስጥ እማይምቅ ጸዋይኩ ከግዚኦ ብሎ የሚናገር እንደ ቅዱስ ዳዊት ከጥልቁ ጠራሁ ብሎ የሚጠራ ጥልቁ ውስጥ ጨለማ ነበረ ይላል። ደስ የሚለው ነገር ላዩ ላይ ምን ነበረ? መንፈስ ቅዱስ ሰፎ ነበረ። ግን ልብ በሉ፣ በጣም ጥልቅ ውሃ ነው። ከዚያስ እላዩ ላይ ጨለማ አለ። እጨለማው ላይ ግን መንፈስ ቅዱስ ነበር። የኃጢአት ጥልቅ ውስጥ ሆኖ በዚያ ላይ ድንቁርና ተጨምሮባቸው ገጸ ነፍሳቸው ለእግዚአብሔር የማይታይ ፍጹም ጥቁር ጨለማ የሆኑና ሲኦል የሆኑ ሰዎች ራሱ እግዚአብሔር ውሃው ይሰብሰብ ብሎ በሰበሰበው ጊዜ ለእግዚአብሔር የሚታዩ መልካም ምድር ሆነው ይወጣሉ። ከዚያስ ምን ያደርጋል እግዚአብሔር? ውሃውን ጥልቁን በንስሐ ይሰበስበዋል። መንፈስ ቅዱስ በዚያ ጥልቅ ላይ ሰፎ መታየቱ ምንድን ነው? ድንቁርናም የኃጢአት መቀመቅ ወይም ጥልቅ ውስጥ ያሉ ሰዎችንም መንፈስ ቅዱስ ክንፉን ሰፎ ንስሐ እስኪገቡ ድረስ ያሳስባቸዋል። በቅዱስ ረድኤቱ ይጎበኛቸዋል፣ ያመውቃቸዋል፣ ያሟሙቃቸዋል፣ ንስሐ እንዲገቡ ያስለቅሳቸዋል፣ ይገፋፋቸዋል። ሞት ትዝ እንዲላቸው ያደርጋቸዋል። ፍርድ ትዝ እንዲላቸው ያደርጋቸዋል። የእግዚአብሔርን ፍቅር አሳስቦ እንዲያለቅሱ ያደርጋቸዋል። ድንገት ያነቃቸዋል። ድንገት ሌሊት ይቀሰቅሳቸዋል። መንፈስ ቅዱስ ምንጊዜም በጥልቁ ላይ ሰፎ ይኖራል። ማለት ጥልቅ ኃጢአት ባለባቸው ሰዎች ላይም መንፈስ ቅዱስ በረድኤቱ ንስሐ ይገቡ ዘንድ ሳይለያቸው ይኖራል። ከዚያ ውሃውን በንስሐ ይሰበስብላቸዋል። ከዚያስ ምን ያደርጋል? ምድር ምን ትበል ይላል? ታብቅል ይላል። እነዚህ ሰዎች እንዲያበቅሉ ወፍሬሁኒ ለመንፈስ ቅዱስ፣ የመንፈስ ቅዱስ ፍሬው ምንድን ነው ይላል? ይታወቃል። ምንድን ነው? ፍቅር፣ ሰላም፣ ሂሩት፣ ትዕግስት። ፍቅርን፣ ትዕግስትን፣ ሰላምን፣ አንድነትን፣ በጎነትን፣ ቸርነትን እንዲያፈሩ ያደርጋቸዋል። ንዒ ኀቤየ እንቲአየ ሰናይት ርግብየ እስመ አዕይንትኪ ዘርግብ ይላል። አዕይንትኪ ዘርግብ ማለት ምን ማለት ይመስላችኋል? ፍቹ ዓይኖችሽ እንደ ርግብ ነው ይላል። ዓይኖችሽ እንደ ርግብ ነው ማለት መንፈስ ቅዱስ በጥልቅ ኃጢአት ውስጥ ባለ ሰውነት ላይ ሰፎ ይኖርና ያንን ሰው ወደ ንስሐ ከመለሰው በኋላ መልሶ እንደማን እንዲያይ ያደርገዋል ማለት ነው። እንደ መንፈስ ቅዱስ እንዲያይ ያደርገዋል ማለት ነው። እንደ መንፈስ ቅዱስ እስራኤል ማለት ነጻሪ ከመ አምላኩ ከሃሊ ከመ አምላኩ ማለት ነው ይላሉ አባቶቻችን። እንደ መንፈስ ቅዱስ አጥርቶ የሚያይ ያደርገዋል። ኃላፊያትን መጻያትን የሚያውቅ፣ የሰማይና የምድር መጋረጃ ዘመንን ከማየት የማይከለክለው፣ እግዚአብሔርን እያየ የሚደሰት ያደርገዋል። ይህ የንስሐ ኃይል ነው። እግዚአብሔር የማይረቡ ሰዎችን መልሶ እንዲረቡ አድርጓቸዋል። እኔ እና ከሁለት ነገር እንድንጠነቀቅ ነው። እስኪ በተስፋ ደስ ይበላችሁ በሉ። አንደኛው በራሳችን ተስፋ ከመቁረጥ እንድንድን ነው። እውነት ለመናገር ማለት ሰይጣን በምድር ላይ የሚወደው ትልቁ ኃጢአት ተስፋ መቁረጥ ነው። ተስፋ የቆረጠ ሰው አይመለስልኝም ብሎ ስለሚያስብ፣ አይመለስም ወደ ጽድቅ ብሎ ስለሚያስብ። ሁለተኛው እኔ ማሳሰብ የፈለግኩት ምንድን ነው? በሰዎች ተስፋ እንዳንቆርጥ ነው። እንዲሁ እገሌ አይረባም ማለት ማቆም አለብን። ሰማችሁኝ? ጠበቅነው ጠበቅነው፣ አየነው አየነው፣ እገሌ አይረባም አይባልም። ሰው አይረባም ያለውን ማን እንዲረባ ያደርገዋል? መቼ ሊያደርገው ይችላል? መጨረሻ ላይስ ቢሆን እዩት። ሉቃስ ወንጌል ምዕራፍ 13 ላይ ያለ አንድ ታሪክ አለ። አንድ አትክልት ጠባቂ ነበር አይደለም? የአትክልት ባለቤት አለ። ጠባቂ ሾመለት፣ ቅጥር ቀጠረለት፣ ፋንድያ ፈሰሰለት በሙሉ። ያንን ፍሬ በመጀመሪያው ዓመት መጣና ማፍራቱን ላይ መጣ። አፍርቷል አላፈራም? በሁለተኛው ዓመት አቤት፣ በሶስተኛው ዓመት አላፈራም። ይሄ ምን ማለት ይመስላችኋል? ያ የአትክልቱ ባለቤት ማን ነው? ክርስቶስ ነው የአትክልቱ ባለቤት። እኔ በጣም ነው የሚገርመኝ፣ እውነቴን ነው። በመጀመሪያው ዓመት መጣ ፍሬ አላገኘም ማለት ነው በወጣትነታችን ነው። አሁንም ደግሞ አይ እንግዲህ እነዚህ ሰዎች ታገስኳቸው፣ እንግዲህ 20 ዓመት ታገስኳቸው፣ ምንም በ20 ዓመታቸው ፍሬ አላገኟቸው አይረቡም አይልም። አሁን እናንተ አንድን ሰው 20 ዓመት ለፍታችሁበት እንደው እንግዲህ ይረባል ትላላችሁ? አንልም። 20 ቀንም የሚናገር የለም።
ከዚያስ ሁለተኛው ዓመት መጣ፣ በጉልማሳነት መጣ። ከ40 እስከ 60 ዓመት ደግሞ አሁንም ቢሆን መምጣቱን አያቆምም እሱ። እዚህም ውስጥ ፍሬ አላገኝም። አንድ ሰው 60 ዓመት ሙሉ ለፍታችሁበት እንዴት ተስፋ ትጥሉበታላችሁ? ከዚያስ ሶስተኛው ዓመት ላይ መጣ። ከ60 ዓመት በላይ ባለው በሽምግልና ዘመንም እግዚአብሔር በእኛ ላይ ሁልጊዜ መመላለስን አያቆምም። አርጅቷል እንደው ብሎ እንግዲህ አይ አርጅቶ እንግዲህ አይረባም አይልም። በስተርጅና ይመጣል። መጥቶ ደግሞ መጨረሻ ላይም ቢሆን ይመክረናል። ይኸው ሲወለድ ንጹሕ ሆኖ ተወልዶ በሕፃንነቱ ያልተስተካከለውን፣ ወጣቱ ሆኖ ያልተስተካከለውን፣ ጎልማሳው ያልተስተካከለውን፣ ኑሮ ያልተስተካከለውን ወንበዴ እኮ ሲሞትም ቢሆን መለሰው አይደለም እንዴ? ሲሞት ራሱ መለሰው። እስከምንሞትባት ነፍሳችን እስከምትወጣ ድረስ ክርስቶስ ከኛ መምጣቱን አያቆምም። ነፍሳችን እስከሚወጣ ድረስ መድኃኔ ዓለም እኛን ከመፈለግ የሰለቸበት ጊዜ የለም። ልጅ እያለን ይፈልገን ነበር። ወጣት እያለን ይፈልገን ነበር። ጎልማሳ እያለን ይፈልገን ነበር። አርጅተን ይፈልገናል። እስከምንሞት ይፈልገናል። ይሄ ትልቅ ተስፋችን ነው። እውነት ልንገራችሁ፣ እኔም እንደ ራሴ እናንተም ሁላችሁም በራሳችን ተስፋ የለን ነው። ሁልጊዜ ግን ስለሚፈልገን በዚህ ደስተኞች ነው። ሁልጊዜ ይፈልገናል። የሰው ልጅ የጠፋውን ምን ሊያደርግ መጥቷል ነው። በቃ በጣም ነው እኮ የሚገርም። አይገርማችሁም? ይሄ እኮ ትልቅ ተስፋችን ነው። የሰው ልጅ የጠፋውን ሊፈልግ መጥቷል ማለት ነው። እስኪ እኔ ራሴ ምንድን ነኝ ብላችሁ አስቡ። የጠፋሁ ነኝ ብላችሁ አስቡ። እስኪ የጠፋሁ ነኝ በሉ እስኪ። ግን አሁንም ምን ያደርግልናል? ብንጠፋ እንኳን ማለት ነው። እንዲህ መጥፋት እኮ አለመኖር ማለት ነው። ብንጠፋ ራሱ እግዚአብሔር ይፈልገናል። የሉቃስ ወንጌል ምዕራፍ 15 ላይ ያለው ምንድን ነው? ያ ዕቃ ጠፍቷት የምትፈልገው ሰው ምንድን ነው? መኖር እኮ ቢያንስ እንደው በቁሙ ኑሮ መበላሸት አለ። መጥፋት እኮ አለመኖር ነው። ፈጽሞ እግዚአብሔራዊ መልካችን ጠፍቶ ሌላ ቁስ እስከምንሆን ድረስ ነው። ማሰብ ያቆምን ሰዎች እስከምንሆን ድረስ እስከዚያ እንኳን ብንወርድ እግዚአብሔር ይፈልገናል። እግዚአብሔር ከፈለገኝ እኔ ሰው ባይፈልገኝ ባይፈልገኝ
ብቻ እግዚአብሔር
ይፈልገናል። ስለሚፈልገን በተስፋ በሉ አቤት ዓለም የሚፈልጉትን ምን ያደርጋል? ይፈልጋል። እግዚአብሔር እሳ የማይፈልጉትን ይፈልጋል። የማይፈልጉትን ጭምር ነው የፈለገ እኮ። እዩ እስቲ ለሚቸነክሩ እጆች እኮ ነው አባ ስራይ ሎሙ እያለ የጸለየላቸው ለሚወጉት እጆች። እና በእግዚአብሔር ተፈላጊ ነኝ ማለት ሁልጊዜ ብርታት የሚሆን ጉልበት ነው። በተስፋ የመጨረሻ ተስፋ የምናደርገው ለምንድን ነው? መንግስቱን ስለሚያወርሰን ተስፋ እናደርገዋለን። ተስፋችን ያ ነው እንግዲህ የምንጠባበቀው መንግስቱን ያወርሰናል። እና ያንን ተስፋ ስለሰጠን ደስ ይለናል። የመንግስተ ሰማያት ሰዎች ስለሆን ማለት ነው። የመንግስተ ሰማያት እድል ስላለን ደስ ይለናል። እንዴት አንድ ቃል ገብቶልናል። መጥቼ ምን አደርጋችኋለሁ ብሎ እወስዳችኋለሁ ብሎናል። ከዛ እወስዳችኋለሁ ብቻ አይደለም፣ መጥቼ ወስዳችሁና የሆነ ጥሩ ቤት አኖራችኋለሁ አይደለም ያለ። ምንድን ነው ያለ? ከእኔ ጋር ትኖራላችሁ ነው። ደስ ነው የሚለው እኮ አይላችሁም? ንገሩኝ እንጂ ማለት ኃጢአት ስንሰራ ስንሰራ ብንረሳውም እስቲ ባይሆን አሁን ደስ ይበለን። ባይሆን ከማን ጋር ትኖራላችሁ ነው ያለ? ከእኔ ጋር። ይህ በጣም ነው ደስ የሚለው እሱ ጋር የመኖር እድል እውነት ነው። ማየት እንኳን ድፍረት የሌለን ሰዎች እሱ ጋር የመኖር ይገርማል እኮ። እንዲሁ ከክርስቶስ ጋር መኖር እንዴት ያለ እድል ነው በእውነት። ጌታ እኮ በተወለደ ጊዜ ሰዎች ለማየት ኑ ንራዮ ለወልደ መንክራት ኑ እንየው እያሉ፣ እንዲያውም አረጋዊ መንፈሳዊ እንደሚተርከው ሴቶችም እመቤታችን እየቀሙ እያቀፉባት እሷም እንደ ሰው ነበር የሚደርሳት ይባላል። መንገድ ስትሄድ በጣም የሚሳሳለት ነበር። ከሱ ጋር ለዘላለም ሳይለዩ መኖር መንግሥተ ሰማያት አውርሳችኋለሁ፣ ከሞት አድናችኋለሁ ቢለን እሱም ድንቅ ነው። ግን ይሄ ባልደነቀን፣ የሚደንቀን ግን ማንኛውም ሰው ከንጉሱ ቤት ከንጉሱ ጋር እኩል ይኖራል። የንጉሱ ጎረቤት ሆኖ አይደለም የሚኖረው፣ ከንጉሱ ጋር አብሮ ያድራል በአንድ ቤት ውስጥ ማንኛውም ሰው። ይሄ እግዚአብሔር ለሰው ልጅ የሰጠው ትልቅ ስጦታ ነው። አንድ ንጉሥ የፈለገ ሰፊ ቤተ መንግስት ቢኖረው አንድ ቤት ውስጥ ከሁሉም ባለሟሎቹ ጋር ሊያድር አይችልም። እግዚአብሔር ግን ካህሊ ነውና ከሁላችን ጋር እኩል አብሮን ያድራል መንግስተ ሰማያት ውስጥ። በጣም የሚያስገርመው ደግሞ ያችን መንግስተ ሰማያት ለመውረስ ኃጢአተኛ ብንሆን እንኳን እስከ ቀዝቃዛ ውሃ ድረስ ወርዶ ሊሰጠን ምን ብሎልናል? ቃል ገብቶልናል። እንግዲህ ከዚህ በላይ ምን ያርግ ትሉታላችሁ? ማር ምናምን ምናምን ቢል አጉል ነው። በእርግጥ መቼም ሰርቆም ቀጥፎም ሰው ማር ሊያቀርብ ይችላል። ግን ሲሰርቅ አናቱን ቢባልስ? ማር ቢባል ስንት ያገኛል? ወተት ቢባል ስንት ያገኛል? ወርቅ ቢባል ስንት ያገኛል? ሁሉም ያገኘው ምን ማለት ነው? ውሃ። አሁን ውሃ ሲል ውሃ አምጡና መንግስተ ሰማያት እንኮ አንዳንድ ሊትር ውሃ አምጡ ማለት ነው አይደለም። ውሃ ሁሉ ያገኘዋልና የተናቀ ነገር ነው። ትንንሽ ነገሮቻችሁን ይዛችሁም ቢሆን የእኔ ፍቅር ከጸናላችሁ ትድናላችሁ ነው እንጂ ስለ ውሃ አይደለም ማውጋት የፈለገው። ውሃ የተናቀ እንደሆነ በትንንሽ ነገሮቻችሁ እንኳን እኔ ከእናንተ ትልቅ ነገር አልፈልግም ነው የምፈልገው፣ እናንተን ነው። ባላችሁ ነገር መንግስቱን መውረስ ትችላላችሁ። እውቀት ካለህ እውቀት፣ ከሌለህም ሰውነትህን፣ ሀብት ካለ በሀብት መጽውተህ ሰጥተህ ለክርስቶስ ሁሉን ትተህ፣ ከሌለህም ምስጋናህን አመስግነህ። ውሃን ሁሉ ያገኘዋል። ሁሉ ሰው በሚያገኘው በመጠኑ መንግስተ ሰማያት ትሰጠዋለች። መንግስተ ሰማያት በመካከላችሁ ናት። መንግስተ ሰማያትሰ ይብልዋ ነያ ከያክ ወነያ ዝየ፣ መንግስተ እግዚአብሔርሰ ነያ ማእከሌክሙ። ሉቃስ 17 ቁጥር 21 ላይ መንግስተ ሰማያት ክንፍ ኖሯት በራ እግር ኖሯት ተሽከርክራ አትመጣም። መንግስተ ሰማያት በመካከላችሁ ናት ብሏል። በመካከላችሁ ናት ማለት በነማን? በነ ገብረ ሥላሴ፣ በነ ወለተ ሥላሴ፣ በማንም ሰው ቆርቆሮ ቤት ካለው በቆርቆሮ ቤቱ፣ ጎጆ ቤት ካለው በጎጆው፣ ረጅም ሰው ከሆነ በዛው፣ አጭር ከሆነ በዛው፣ ደካማም ከሆነ በድክመቱ፣ በመጠኑ ልክ መንግስተ ሰማያትን ሊያወርሰው እግዚአብሔር ፈቃደኛ ነው ለሰው። የእንጦንስን ያህል ሳትጋደል፣ የጊዮርጊስን ያህል ሳትፈጭ፣ የጳውሎስን ያህል አንገት ሳይቆረጥ፣ የጴጥሮስን ያህል ተዘቅዝቀህ ሳትሰቀል አይለውም። በመጠኑ መንግስቱን ያወርሰዋል። በቁራሽ እንጀራ ያወርሰዋል። መረቡን ብቻ ሰጥቶ ያወርሰዋል። እንደ ጴጥሮስ ሁለት ድቃቂ ሳንቲም እንደጣለችውም ባለችው ነፍስና ስጋውን ብቻ ይዞ በመቅረብ በሕሊናው እግዚአብሔር መንግስቱን ያወርሰዋል። ለድሃው እንደ ድህነቱ፣ ለሀብቱ እንደ ሀብትነቱ። እንደዚህ አድርጎ የሚሰጥበት መንግስት የእግዚአብሔር መንግስት ብቻ ነው ዘመዶች። ሌላው መንግስት ላለው ይሰጣል፣ ለሌለው ፊት ያዞራል። የእግዚአብሔር መንግስት ግን ለሁሉ ይሆናል። በተስፋ ደስ ይበላችሁ። ወንሴፎ ብሎ ምንድን ነው ያለው? ትንሣኤ ሙታን። እንደው በዚች ምድር እንደ ነገሩ እንደ ነገሩ ሁነን ብንኖርም ወንሴፎ ምንን ተስፋ እናደርጋለን? ትንሣኤ ሙታንን ተስፋ እናደርጋለን። በዚህ ዓለም ስንሞላ ስንጎድል፣ ስንወጣ ስንወርድ፣ ስንርቅ ስንቀርብ እንኖራለን። ግን አዝማነ መንግስተ ሰማያትን ሐይው ከመ መላእክትን ተስፋ አድርገን እንኖራለን። ክርስቶስን ለዚች ምድር ብቻ ተስፋ ካደረግነው ከሰው የባስን ምስኪኖች እኛ ነን ይላል ቅዱስ ጳውሎስ። እና ዘበልዐ ሥጋየ ወሰትየ ደምየ አነ እሄሉ ምስሌሁ ውእቱኒ ይሄሉ ምስሌየ ካለ በኋላ ወአነ አነሥኦ በደኃሪት ዕለት፣ ስጋዬን የበላ ደሜን የጠጣ ተስፋው ምንድን ነው ስንለው በመጨረሻው ዘመን አስነሳዋለሁ ብሏል። እና መንግስተ ሰማያት አለ። እንግዲህ የምግብ ጊዜም ያልፋል አይደል? የረሃብ ጊዜም ያልፋል። የጤንነት ጊዜም ያልፋል። ህመምም ያልፋል። እስራትም ያልፋል። ነፃነትም ያልፋል። የማያልፍ መንግስተ ሰማያት ግን አለ። ያችን በቸርነቱ ለማየት ያብቃን። በተስፋ እንደዚህ አድርጎ ሰውን ወዶ መንግስቱን ሊያወርሰን ተስፋ በሰጠን በተስፋችን በኢየሱስ ክርስቶስ ደስ ይበላችሁ በሉ እንጂ ደስ ይበላችሁ። እግዚአብሔር በተስፋ ደስታውን ያድለን።
ትክለ ተከብቶ ሀገር እንተ